አይቤን ማን አነሳው? Who Moved My Cheese? ስፔንሰር ጆንሰን MD። በግል ሕይወታችንና በሥራ ዙሪያ የሚከሰቱ ለውጦችን የምናስተናግድባቸው ዘዴዎች። ምርጦቹ ዕቅዶች የአይጦችና የሰዎች የእርስ በርስ ባላንጣዎች። ሮበርት በርንስ። ሕይወት ቀጥ ያለና በነጻነት የምንሮጥበት አይደለም። ይልቁንም በጠመዝማዛ ጉዞ መንገዳችንን የምንፈልግበት ነው። ቀጥተኛው መንገድ አሁንም አሁንም የሚሰወርብንና መልሰን የምናገኘው ሲሆን፣ ነገር ግን እምነት ካለን በስተመጨረሻ አምላክ በሩን ይከፍትልናል። በእርግጥ የሚከፈትልን በር እኛ ያሰብነውና ያለምነው ሳይሆን ለእኛ የሚበጀን ይሆናል። ኤጄ ክሮኒክ እንደተናገረው። አይቤን ማን አነሳው? በእንቆቅልሽ ተመስሎ የሥራና የሕይወት ፈተናዎችን ለመፍታት የቀረበ ድንቅ ሥራ። አይቤን ማን አነሳው ቀለል ባለ ተረክ ስለ ለውጥ አስደናቂ ሐቆች የቀረቡበት ነው። ታሪኩ በአንድ መውጫና መግቢያው በሚያደናግር ስፍራ ስለሚኖሩ አራት ገጸ ባህሪያት ሲሆን አይብ እያፈላለጉ በመመገብ ደስታቸውን ሲፈልጉ ያሳያል። ሁለቱ አይጦች ሲሆኑ ስኒፍና ስከሪ ይባላሉ። ሁለቱ ደግሞ ትናንሽ ሰዎች ማለትም በመጠናቸው አይጦች የሚያክሉ በስራና በአኗኗር ግን ሰዎችን የሚመስሉ ናቸው። ስማቸውም ሄምና ሃው ይባላል። አይብ በሕይወታችን ውስጥ እንዲኖረን የምንፈልጋቸውን ነገሮች ተምሳሌት ነው። ጥሩ ሥራ፣ የሚያስደስት ግንኙነት፣ ገንዘብ፣ ይዞታ፣ መልካም ጤና ወይም መንፈሳዊ የአእምሮ ሰላም ሊሆን ይችላል። መግቢያና መውጫው የሚያደናግረው ስፍራ ደግሞ እነዚህን ነገሮች ለማግኘት የምንሰማራበት የሥራ ቦታ፣ ቤተሰብ ወይም ማህበረሰብን ይወክላል። በታሪኩ ውስጥ ገጸ ባህሪያቱ ያልተጠበቀ ለውጥ ያጋጥማቸዋል። በስተመጨረሻ አንዱ ለውጡን በሚገባ ተወጥቶት ከልምዱ የተማረውን በሰወርዋራው ስፍራ ግድግዳዎች ታሪኩን ጽፎታል። ግድግዳዎቹ ላይ የተጻፉትን ነገሮች ስታዩ እናንተም ለውጥን እንዴት ማስተናገድ እንዳለባችሁ ትረዳላችሁ። ይህም በሥራና በሕይወት ለስኬት የምትሰጡት ትርጉም ምንም ቢሆን እንኳን እንዴት አብዝታችሁ እንደምታገኙትና ጭንቀታችሁን ደግሞ እንዴት መቀነስ እንደምትችሉ ያሳያችኋል። በማንኛውም ዕድሜ ላይ ያለ ሰው ሊያነቡ የሚችለው ይህ ታሪክ ለማንበብ ከአንድ ሰዓት ያነሰ ሊወስድ ቢችልም እይታዎቹ ግን ለዕድሜ ዘመን ዘላቂ ናቸው። የኛ የሁላችንም አካላት ቀላሉና ውስብስቡ። በዚህ ታሪክ ውስጥ የተሰየሙት ገጸ ባህሪያት አይጦቹ ስኒፍና ስከሪ እንዲሁም ትናንሾቹ ሰዎች ሄምና ሃው ዕድሜ፣ ጾታ፣ ዘር እንዲሁም ዜግነት ሳይወስነን ሁላችንም ውስጥ የሚገኙትን ቀላልና ውስብስብ ማንነቶች ወካይ ናቸው። አንዳንዴ ለውጥን ገና ከጅምሩ እንደሚያሸተው እንደ ስኒፍ፣ አንዳንዴ ወደ ተግባር እንደሚገባው ስከሪ፣ አንዳንዴ ለውጥ የባሰ ነገር ይዞብኝ ይመጣል ብሎ እንደሚፈራው ሄም፣ አንዳንዴ ደግሞ ለውጡ አዲስና የተሻለ ነገር ይዞ እንደሚመጣ ሲገነዘብ ራሱን ከለውጡ ጋር ቶሎ እንደሚያዋህደው ሃው እንሆናለን። የትኛውን ክፍላችንን እንደምንጠቀም ምርጫው በየግል ቢሆንም ሁላችንም የምንጋራው ነገር አለ። እሱም በዚያ ውስብስብ ማሳ ውስጥ ትክክለኛውን መንገድ አግኝተን ከለውጡ ጋር ስኬታማ መሆን ነው። ከታሪኩ ጀርባ ያለው ታሪክ በዶክተር ኬኔት ብላንቻርድ። አሁን መጽሐፉ ታትሞ ሁላችንም እንድናነበው ቀርቦልናልና ከአይቤን ማን አነሳው ታሪክ ጀርባ ያለውን ታሪክ ስነግራችሁ በጉጉት ተሞልቼ ነው። ስፔንሰር ጆንሰንና እኔ The One Minute Manager የሚለውን መጽሐፍ ከማዘጋጀታችን ከዓመታት በፊት ይህንን የአይብ ታሪክ ሲናገር ከሰማው ጀምሮ እውን እንዲሆን ስመኘው የነበረ ነገር ነው። ትዝ ይለኛል ያኔ ታሪኩን ስሰማው ምን ያህል ድንቅ እንደሆነ እንደተሰማኝና ከዚያን ጊዜ ጀምሮ ባለው ጊዜ ምን ያህል ጠቃሚ እንደሚሆንልኝ እንዳሰላሰልኩ አስታውሳለሁ። አይቤን ማን አነሳው አይብ ፍለጋ የተሰማሩ አራት አስደናቂ ገጸ ባህሪያት በሚኖሩበት በአንድ ውስብስብ መንገድ ውስጥ ስለሚካሄድ ለውጥ የሚያወራ ታሪክ ነው። አይቡ በሕይወታችን ውስጥ እንዲኖሩን የምንፈልጋቸው ነገሮች የሚወክል ነው። ስራ፣ ቤት፣ ግንኙነት፣ ገንዘብ፣ ጤና፣ ነጻነት፣ መንፈሳዊ ሰላም ወይም ማንኛውም እንቅስቃሴ ሊሆን ይችላል። ሁላችንም አይብ ምን እንደሆነ የየራሳችን እይታ ነው ያለን። የምናፈላልገው ደግሞ ስናገኘው ደስተኛ እንደሚያደርገን ስለምናምን ነው። አይባችንን ካገኘነው ብዙ ጊዜ ስለምንጣበቅበት ካጣነው ወይም ከተወሰደብን በጣም የሚያሳምም ነገር ሊሆን ይችላል። ውስብስቡ መንገድ በሕይወታችን ውስጥ ያስፈልጉናል የምንላቸውን ነገሮች በመፈለግ ጊዜያችንን የምናሳልፍበት ነው። የምንሰራበት መስሪያ ቤት፣ የምንኖርበት ማህበረሰብ ወይም በሕይወታችን ውስጥ ያለን ግንኙነት ሊሆን ይችላል።
አሁን ልታነቡት የተዘጋጃችሁትን የአይብ ታሪክ በዓለም ዙሪያ ለበርካታ ሰዎች ነግሬያቸው ያመጣላቸውን ለውጥም ሰምቻለሁ። ብታምኑም ባታምኑም ይህ ትንሽ ታሪክ ስራዎችን፣ ጋብቻዎችንና በርካታ ሕይወቶችን ታድጓል። ከእውነተኛ የሕይወት ገጠመኞች መካከል የኤንቢሲ ቴሌቪዥን ብሮድካስተሩ ቻርሊ ጆንስ አይቤን ማን አነሳው ታሪክ የሥራ ሕይወቱን እንደታደገለት የተናገረው ተጠቃሽ ነው። የብሮድካስተርነት ስራው ራሱን የቻሉ መገለጫዎች ያሉት ቢሆንም የተማራቸው መመሪያዎች ግን ማንኛውም ሰው ሊጠቀምባቸው የሚችላቸው ናቸው። የተከሰተው እንደሚከተለው ነው። ቻርሊ ከዚህ ቀደም በተካሄደው የኦሎምፒክ ጨዋታዎች ላይ ተገኝቶ ያስተላለፈው ዘገባ የተዋጣለት ስለነበርና ጠንክሮ መስራቱንም ስላመነ አለቃው ቀጣዩን የኦሎምፒክ ጨዋታዎች ከማስተላለፍ ቦታው ተነስቶ ዋናና ውሃ መጥለቅ ውድድሮችን ወደ መዘገብ መሸጋገሩን ሲነግረው የሆነውን ባለማመን ውስጥ እየተበሳጨ ነበር። በዚያ ላይ የተመደበባቸውን ስፖርቶች በጥልቀት ስለማያውቃቸው ግራ ተጋብቷል። ምስጋና ቢስ እንደሆኑበት ስለተሰማው ተናዷል። ፍትሃዊ ነገር እንዳልተደረገ ተሰምቶታል። ንዴቱ የሚሰራው ነገር ላይ ሁሉ ተጽዕኖ ማሳረፍ ጀመረ። ድንገት ግን አይቤን ማን አነሳው የሚለውን ታሪክ ሰማ። ከዚያ በራሱ ላይ ስቆ አስተሳሰቡን ቀየረ። አለቃው አይቡን እንዳነሳበት ተረዳና ከለውጡ ጋር ራሱን አላመደ። በሂደቱ ራሱን ከሁለቱ ስፖርቶች ጋር አላምዶ አዲስ ነገር መስራቱ ወጣትነት እንዲሰማው ማድረጉን ተገነዘበ። ብዙም ሳይቆይ ያመጣውን አዎንታዊ የባህሪ ለውጥ አለቃው ተገንዝቦ የተሻሉ ኃላፊነቶች ላይ ተመደበ። የተሻሉ ስኬቶችን ማስመዝገቡን ቀጥሎበት በኋላ ላይ የብሮድካስተሮች ህልም በሆነው በ Pro Football Hall of Fame ላይ ለመዘገብ ዕድል አገኘ። ይህ ከበርካታ የእውነተኛ ሕይወት ታሪኮች መካከል አንዱ ነው። ይህ ታሪክ በሰዎች የሥራና የፍቅር ሕይወት ላይ አስደናቂ ለውጥ እንዳመጣላቸው ከበርካቶች ዘንድ ሰምቻለሁ። በአይቤን ማን አነሳው መጽሐፍ የመለወጥ ኃይል በጣም ከመተማመን የተነሳ በቅርቡ ለኩባንያችን ሰራተኞች በሙሉ ከ200 በላይ የቅድመ ህትመት ቅጂዎች አከፋፍያለሁ። ለምን? ምክንያቱም ወደፊት መቀጠል ብቻ ሳይሆን ተፎካካሪ ሆኖ መቀጠል እንደሚፈልግ ኩባንያ ብላንቻርድ የስልጠናና የእድገት ማዕከልም ሁሌም በለውጥ ላይ ነው። አይባችንን ያለማቋረጥ እያንቀሳቀሱብን ነው። ባለፉት ጊዜያት ታማኝ ተቀጣሪዎችን እንፈልግ የነበረ ቢሆንም አሁን ግን ነገሮች እንዲህ ነው የሚሰሩት ብለው ሙጭጭ ከሚሉ ሰዎች አለፍ ያሉ ተለዋዋጭ አቅም ያላቸውን ሰዎች እንፈልጋለን። እንዲህም ሆኖ እንደምታውቁት በስራ ወይም በህይወት ተከታታይነት ባለው ለውጥ ውስጥ መቀጠል ሰዎች ለውጥን የሚረዱበት አዲስ እይታ እስካልኖራቸው ጫና ውስጥ የሚከት ነገር ነው። የአይቡ ታሪክ አስፈላጊነት እዚህ ጋር ነው። ለሰዎች ታሪኩን ነግሬያቸው አይቤን ማን አነሳው የሚለውን ታሪክ ማንበብ ሲጀምሩ አሉታዊ ስሜቶች እየተወገዱ ሲሄዱ ይሰማኝ ነበር። የሁሉም ክፍል ሰራተኞች ተራ በተራ ስለ መጽሐፉ እያመሰገኑኝ በድርጅታችን ውስጥ እየተካሄደ ያለውን ለውጥ በልዩ መልካም እይታ መመልከት እንደጀመሩ ይገልጹልኝ ነበር። እመኑኝ፣ ይህቺ ትንሽ ተረት በጣም በአጭር ጊዜ ውስጥ የምትነበብ ብትሆንም ተጽዕኖዋ እጅግ ሰፊ ነው። ገጾቹን መክፈት ስትቀጥሉ በዚህ መጽሐፍ ውስጥ ሶስት ክፍሎች ታገኛላችሁ። በመጀመሪያ የምታገኙት ክፍል የቀድሞ ተማሪዎች ተሰባስበው በሕይወታቸው ውስጥ ለውጦችን እንዴት ማስተናገድ እንደሚችሉ የሚወያዩበት ነው። ሁለተኛው ክፍል የአይቤን ማን አነሳው መጽሐፍ ዋና ክፍል ነው። በሶስተኛው ክፍል ደግሞ ሰዎች ከታሪኩ ምን እንደተማሩና በስራና በሕይወታቸው ውስጥ እንዴት ሊጠቀሙበት እንደሚችሉ የተወያዩበት ነው። የዚህ መጽሐፍ ረቂቅ ያነበቡ አንዳንድ ሰዎች የታሪኩን ትርጉም በራሳቸው መፍታት ስለፈለጉ የታሪኩ መጨረሻ ድረስ አንብበው ማቆምን መርጠዋል። ሌሎች ደግሞ በራሳቸው ሕይወት ውስጥ እንዴት ሊጠቀሙበት እንደሚችሉ ሐሳብ ይሰጠናል ብለው ስላመኑ ሰዎች ያካሄዱትን ውይይት ማንበቡን መርጠዋል። በየትኛውም መንገድ ቢሆን አይቤን ማን አነሳ የሚለውን መጽሐፍ ደጋግማችሁ ስታነቡት ሁሌም ልክ እንደኔ ለውጥን ለመቆጣጠርና ሕይወታችሁን ለመቀየር የሚያስችል አዲስና ጠቃሚ ነገር እንደምታገኙበት አምናለሁ። በምታገኙት ነገር እንደምትደሰቱ በመተማመን መልካሙን እመኛለሁ። ከአይቡ ጋር ተንቀሳቀሱ። ኬን ብላንቻርድ፣ ሳንዲያጎ፣ ካሊፎርኒያ፣ 1998። ስብሰባው ቺካጎ። ቀደም ባለው ምሽት ቺካጎ ውስጥ ዳግም የመገናኘት ፕሮግራም የነበራቸው በርካታ የቀድሞ የክፍል ጓደኛሞች አብረው ጊዜ ካሳለፉ በኋላ ፀሐያማ በሆነ እሁድ ቀን ለምሳ ተሰባስበው ነበር። የሁለተኛ ደረጃ ተማሪዎች በነበሩበት ጊዜ ጥሩ ጓደኛሞች የነበሩ በመሆናቸው አንዳቸው በሌላኛቸው ሕይወት ውስጥ ምን እየተከሰተ እንደሆነ ለማወቅ በመፈለግ እየተጨዋወቱ፣ እየተቀላለዱና አስደሳች ውይይት እያደረጉ ነበር። ትምህርት ቤት ሳሉ በክፍል ውስጥ በጣም ታዋቂ ከነበሩት ተማሪዎች አንዷ የነበረችው አንጄላ "ሕይወት ትምህርት ቤት በነበርንበት ጊዜ ከማስበው ፍጹም የተለየች ናት። ብዙ ነገሮች ተለውጠዋል" በማለት ስትናገር ናታን ቀበል አድርጎ
እውነት ነው
በማለት በሐሳቧ ተስማማ። ጓደኞቹ እስከሚያስታውሱት ድረስ አሁንም በተመሳሳይ መልክ እየሰራ ባለውና የአካባቢው ማህበረሰብ ክፍል በሆነው የቤተሰቡ ንግድ ውስጥ እንደገባ ስለሚያውቁ ይህ ሁኔታ ያሳሰበው በመምሰሉ ተገርመው ነበር። እሱ ግን ቀጥሎ
ግን እኛ ነገሮች ሲቀየሩ እንዴት መለወጥ እንደማንፈልግ አስተውላችኋል?
ሲል ጠየቀ። ካርሎስም ቀጠል አድርጎ
እኔ ግን ለውጥን የምንቃወመው መለወጥን ስለምንፈራ ይመስለኛል
ሲል መለሰ። ካርሎስ፣ አንተ የእግር ኳስ ቡድኑ አምበል ስለነበርክ ስለ መፍራት ስትናገር እሰማለሁ ብዬ አስቤ አላቅም ነበር አለች ጄሲካ። ሁሉም ሳቁ። ከዚያ ግን ምንም እንኳን የተሰማሩበት አቅጣጫ ቢለያይም ያጋጠሟቸው ስሜቶች ተመሳሳይ መሆናቸውን እንዲሁም በቅርብ ዓመታት ውስጥ በእነሱ ላይ እየተከሰቱ ያሉትን ያልተጠበቁ ለውጦች ለመቋቋም እየሞከሩ ቢሆንም ብዙዎቹ ለውጦችን እንዴት ማስተናገድ እንዳለባቸው አለማወቃቸውን ተርተው ነበር። ቀጥሎም ማይክል እኔም ለውጥን እፈራ ነበር። በንግድ ስራችን ውስጥ ትልቅ ለውጥ የመጣ ጊዜ ለማስተካከል ምን ማድረግ እንዳለብን ባለማወቃችን ስራችንን ልናጣ ተቃርበን ነበር። ሁሉም ነገር የተቀየረው አንዲት ትንሽ አስቂኝ ታሪክ በመስማቴ ነበር አለ።
እንዴት?
ናታን ጠየቀ። ታሪኩ ለውጥን የምመለከትበትን መንገድ ቀየረው። ለውጥ የሆነ ነገር ማጣት ሳይሆን የሆነ ነገር ማግኘት እንደሆነና ያንንም እንዴት እንደምሰራው አሳየኝ። ከዚያ በኋላ በስራዬና በሕይወቴ ነገሮች በፍጥነት ተሻሻሉ። ታሪኩን በመጀመሪያ ስሰማው ትምህርት ቤት ሳለን እንሰማቸው እንደነበሩ አይነት ታሪኮች ይመስል ስለነበር ያየሁት ቀለል አድርጌ ነበር። በኋላ ግን ግልጽ የሆነውን ነገር ማየት ባለመቻሌና ነገሮች ሲቀየሩ የሚገባውን ነገር ባለማድረጌ በራሴ ተናደድኩ። ከዚያ ግን በታሪክ ውስጥ ያሉት አራት ገጸ ባህሪያት የራሴን የተለያዩ ባህሪያት እንደሚወክሉ ስረዳ ማንን መምሰል እንደምፈልግ ወሰንኩና ተለወጥኩ። በኋላ ላይ ታሪኩን የሥራ ባልደረቦቼ ለሆኑ አንዳንድ ሰዎች ካካፈልኳቸው በኋላ እነሱም ለሌሎች በማካፈላቸው አብዛኞቻችን በተሻለ ሁኔታ ለመለወጥ ተስማማን። በዚህም ስራችን በጣም የተሻለ እየሆነ መጣ። ብዙዎቹም ታሪኩ ልክ ለእኔ እንዳደረገልኝ ሁሉ ለእነሱም በግል ሕይወታቸው ሳይቀር ረድቷቸው ነበር። ሆኖም ከዚህ ታሪክ ምንም እንዳላገኙ የሚናገሩ ጥቂት ሰዎች ነበሩ። እነዚህ ሰዎች ቀድሞውኑ ትምህርቶቹን የሚያውቁ ወይም እንደተለመደው ሁሉንም ነገር አስቀድመው እንደሚያውቁና ለመማር እንደማይፈልጉ የሚያስቡ ናቸው። እነዚህ ሰዎች ሌሎች ብዙ ሰዎች ይህንን ታሪክ ለምን እንደሚጠቀሙበት ማየት አልቻሉም። ከኛ ከፍተኛ ኃላፊዎች መካከል አንዱ ታሪኩ ጊዜ ማባከን ነው ብሎ ያስብ ስለነበር ሌሎች ሰዎች በታሪክ ውስጥ አዲስ ነገር ያልተማረውንና ያልተለወጠውን ገጸ ባህሪ እንደሚወክል በመገመት ይስቁበት ነበር አለ። አንጄላም ቀበል አድርጋ ታሪኩ ምንድን ነው ስትል ጠየቀች። አይቤን ማን አነሳ የሚል ነው ከማለቱ የተሰበሰቡት ሁሉ በአንዴ ሳቁ። ከዚያም ካርሎስ
ይህንን ነገር ገና ካሁኑ ወድጄዋለሁ። እስቲ ታሪኩን ንገረን። ምናልባት እኛም የሆነ ነገር ልናገኝበት እንችል ይሆናል
አለው። ደስ ይለኛል፣ ረዥም ጊዜ የሚወስድ ስላልሆነ እነግራችኋለሁ አለና ይተርክላቸው ጀመር። አይቤን ማን አነሳው? ከረጅም ጊዜያት በፊት ራቅ ባለ ሀገር ውስጥ ራሳቸውን ለመመገብና ለማስደሰት ውስብስብ ቅጥር ውስጥ በየጥጋጥጉ የሚሯሯጡ አራት ትናንሽ ፍጡራን ይኖሩ ነበር። ሁለቱ ስኒፍና ስከሪ የተባሉ አይጦች ሲሆኑ፣ ሁለቱ ደግሞ መጠናቸው የአይጦችን ያህል የሆነ መልካቸውና ድርጊታቸው ግን የአሁን ዘመን ሰዎችን የሚመስሉ ሄምና ሃው የሚባሉ ፍጡራን ነበሩ። እነዚህ አራት ትናንሽ ፍጥረታት መጠናቸው አነስተኛ ከመሆኑ የተነሳ ምን እየሰሩ እንደሆነ ማስተዋል ቀላል አልነበረም። በቅርበት ለተመለከታቸው ግን አስደናቂ ነገሮችን ሊያገኝ ይችላል። እነዚህ አይጦችና ትናንሽ ሰዎች የየራሳቸው ልዩ የሆነ አይብ ለመፈለግ በየቀኑ ጊዜያቸውን ውስብስብ በሆነው ቅጥር ውስጥ ያሳልፉ ነበር። ቀላል አእምሮና ጥሩ የደመነፍስ ስሜት ያላቸው ስኒፍና ስከሪ የሚፈልጉት ልክ ሌሎች አይጦች እንደሚያደርጉት የሚወዱትን ጠንከር ያለ እየቆነጠሩ የሚበሉትን አይብ ሲሆን፣ ሁለቱ ትንንሽ ሰዎች ሄምና ሃው የሚፈልጉት ደግሞ በርካታ እምነቶችና ስሜቶች የሞሉትን የተወሳሰበውን ጭንቅላታቸውን በመጠቀም ደስተኛና ስኬታማነት እንዲሰማቸው እንደሚያደርግ የሚያምኑበትን ለየት ያለ አይብ ነበር። አይጦቹና ትናንሾቹ ሰዎች የተለያዩ ሲሆኑ የሚያመሳስላቸው በየማለዳው የመሮጫ ጫማዎቻቸውንና ልብሶቻቸውን አድርገው ከትናንሾቹ ቤታቸው ወጥተው በተወሳሰበው መንገድ ውስጥ የሚወዱትን የአይብ አይነት ሲያፈላልጉ መዋላቸው ነበር። ውስብስቡ ቅጥር ጥቂት ጣፋጭ አይብ የያዙ መተላለፊያዎች ያሉት ሲሆን ወዴትም የማያደርሱ በጨለማ የተዋጡ ጥጋጥጎቹና መተላለፊያዎቹ ማንም ሰው በቀላሉ አቅጣጫ ስቶ ሊጠፋ የማይችልባቸው ነበሩ። መንገዳቸውን ላገኙት ግን ውስብስቡ መንገድ በተሻለ ሕይወት እንዲደሰቱ የሚያስችላቸውን ሚስጥሮች የያዘ ነው። አይጦቹ ስኒፍና ስከሪ አይቡን ለማግኘት የሚጠቀሙት ቀላል የሙከራና የመሳሳት ዘዴ ነበር። በአንደኛው መተላለፊያ ወደ ታች ይሮጡና ያ መተላለፊያ ባዶ ከሆነ ዞረው በሌላኛው መተላለፊያ ደግሞ ወደ ታች ይሮጣሉ። ምንም አይብ ያልያዙትን መተላለፊያዎች ስለሚያስታውሱ በፍጥነት ወደ አዲስ አካባቢዎች ይሄዳሉ። ስኒፍ ትልቅ አፍንጫውን በመጠቀም አይብ ያለበትን አጠቃላይ አቅጣጫ ሲያሸት፣ ስከሪ ወደፊት ይሮጣል። እንደምትገምቱት ያሉበት ሊጠፋባቸውና በተሳሳቱ አቅጣጫዎች ሊሄዱ ወይም ከግድግዳ ጋር ሊጋጩ ይችላሉ። ከተወሰነ ጊዜ በኋላ ግን መንገዳቸውን ያገኙታል። እንደ አይጦቹ ሁሉ ትናንሾቹ ሰዎች ሄምና ሃውም የማሰብ ችሎታቸውንና ካለፈው አስታውሶ የመማር ችሎታቸውን ይጠቀማሉ። ነገር ግን አይብ የማግኘት የተራቀቁ ዘዴዎችን ለማዳበር ውስብስብ በሆነው አንጎላቸው ይተማመናሉ። ይህ ሁኔታ አንዳንዴ እንዲሳካላቸው የሚያደርግ ሲሆን፣ አንዳንዴ ደግሞ እነዚያ ጠንካራ የሰው ልጅ እምነቶችና ስሜቶች ነገሮችን የሚመለከቱበትን መንገድ ያጨልምባቸው ነበር። ይህም በውስብስቡ መንገድ ውስጥ ያለውን ሕይወት የበለጠ የተወሳሰበና ፈታኝ አድርጎታል። የሆነ ሆኖ ስኒፍ፣ ስከሪ፣ ሄምና ሃው በየራሳቸው መንገድ የሚፈልጉትን ነገር ያገኙ ነበር። ታዲያ አንድ ቀን በአይብ ጎተራ ሲ ውስጥ ከሚገኙት መተላለፊያዎች በአንዱ መጨረሻ ላይ እያንዳንዳቸው የሚፈልጉትን የአይብ አይነት አገኙ። ከዚያ በኋላ ሁልጊዜ ጠዋት ጠዋት አይጦቹና ትንሾቹ ሰዎች የመሮጫ ልብሶቻቸውን ለብሰው ወደ አይብ ጎተራ ሲ ይሄዱ ጀመር። ብዙም ሳይቆይ እያንዳንዳቸው የየራሳቸውን የዕለት ተዕለት ልማድ አዳበሩ። ስኒፍና ስከሪ በየቀኑ በማለዳ መነቃቃታቸውንና በውስብስቡ መንገድ መሮጣቸውን ቀጠሉ። ሁልጊዜም የሚከተሉት ተመሳሳይ መንገድ ነበር። እንደደረሱም ጫማዎቻቸውን አውልቀው አንድ ላይ ያስሩና ሲፈልጉት በቅርብ እንዲያገኙት አንገታቸው ላይ ያንጠለጥሉታል። ከዚያ አይባቸውን ይመገባሉ። ሄምና ሃውም በመጀመሪያዎቹ ጊዜያት አይቡ ወደሚገኝበት ጎተራ በመሄድ አይባቸውን ይመገቡ ነበር። ከተወሰኑ ጊዜያት በኋላ ግን አሁን አይቡ የት እንደሚገኝና እንዴት ወደዚያ እንደሚሄዱ ስላወቁ ዘግይተው የመነሳት ልማድ አዳበሩ። ሲለብሱም ሆነ ወደ ጎተራው ሲያመሩ ቀስ ብለው ሆነ። አይቡ ከየት እንደሚመጣ ወይም ማን እዚያ ቦታ ላይ እንደሚያስቀምጠው የሚያውቁት ነገር የለም። ብቻ ግን እዚያ እንደሚገኝ ገምተው ይሄዳሉ። እንደደረሱም ራሳቸውን ቤታቸው እንዳሉ እንዲሰማቸው ያደርጋሉ። ልብሶቻቸውን አውልቀው ያንጠለጥላሉ። የመሮጫ ጫማዎቻቸውን አውልቀው ስሊፐሮቻቸውን ያደርጋሉ። አሁን አይባቸውን አግኝተዋል። ስለዚህ ዘና ይላሉ። ይህ ድንቅ ነው። በዚህ ቦታ ለዘላለም የሚያቆየን በቂ አይብ አለ አለ ሄም። ትናንሾቹ ሰዎች ደስታና ስኬታማነት ተሰማቸው። አሁን አስተማማኝ ሁኔታ ውስጥ እንደሆኑም አሰቡ። ሄምና ሃው በአዲሱ ጎተራ ያገኙት አይብ የራሳቸው አይብ እንደሆነ ለመቁጠር ጊዜ አልፈጀባቸውም። በዚያ ላይ በጣም ትልቅ የአይብ ማከማቻ ነው። ስለዚህ በመጨረሻ መኖሪያቸውን ወደ ጎተራው በመቀየር ማህበራዊ ሕይወታቸውንም በዚያ አካባቢ መሰረቱ።
ሄምና ሃው የበለጠ ቤታቸው እንደሆነ እንዲሰማቸው ለማድረግ ግድግዳዎቹን በጥቅሶች ያስጌጡና በጥቅሶቹ ዙሪያም ፈገግ የሚያሰኟቸውን የአይብ ምስሎች ይስሉ ነበር። ከጥቅሶቹ አንዱ የሚከተለው ነበር። አይብ መብላት ደስተኛ ያደርጋል። አንዳንድ ጊዜ ሄምና ሃው በጎተራው ያለውን የአይብ ክምር ለማሳየት ጓደኞቻቸውን ይዘው ይመጡና ቆንጆ አይብ ነው አይደል እያሉ በኩራት ያመለክታሉ። አንዳንዴ አይቡን ለጓደኞቻቸው ያካፍሏቸዋል፣ አንዳንዴ አያካፍሏቸውም። አንዳንዴ ሄም
ይህንን አይብ ለማግኘት ረጅም መንገድ መጥተናል፣ ከባድ ሥራ ሰርተናል፣ ስለዚህ ይህ አይብ ይገባናል
ይልና ንጹሕ ትኩስ አይብ አንስቶ ይበላና አብዛኛውን ጊዜ እንደሚያደርገው በዚያው ያሸልባል። ሁልጊዜ ማታ ማታ ትንንሾቹ ሰዎች ጥግብ ብለው ወደ ቤታቸው ይሄዱና ጠዋት ደግሞ እንደገና ለመብላት በልበ ሙሉነት ይመለሳሉ። ለጥቂት ጊዜያት ነገሮች በዚህ መልኩ ቀጠሉ። ከተወሰኑ ጊዜያት በኋላ ሄምና ሃው የነበራቸው መተማመን ወደ ትዕቢት አደገ። ብዙም ሳይቆይ በጣም ምቾት ስለተሰማቸው ምን እየተከሰተ እንደሆነ እንኳን አላስተዋሉም። ጊዜ እያለፈ ሲሄድ ስኒፍና ስከሪም የተለመደ ተግባራቸውን እንደቀጠሉ ነበር። በየማለዳው ይመጡና በአይብ ጎተራው ዙሪያ እየተዟዟሩ በማሽተትና በመቧጨር ከትናንቱ የተለወጠ ነገር ለመኖሩ አካባቢውን ይቃኛሉ። ከዚያ ተቀምጠው አይባቸውን ያጣጥማሉ። አንድ ማለዳ ግን ወደ አይብ ጎተራው ምንም አይብ አልነበረም። ስኒፍና ስከሪ የአይቡ መጠን በየቀኑ እየቀነሰ መሄዱን አስተውለው ስለነበር አልተገረሙም። ለሚመጣው ነገር ተዘጋጅተውና ምን ማድረግ እንዳለባቸው አውቀው ነበር። እርስ በርሳቸው ተያዩ። ከዚያ አስረው አንገታቸው ላይ አንጠልጥለውት የነበረውን የመሮጫ ጫማ በእግራቸው ላይ አጥልቀው ጉዞ ጀመሩ። አይጦቹ ነገሮችን ከመጠን በላይ አልመረመሩም። ለነሱ ችግሩም መፍትሄውም ቀላል ናቸው። በአይብ ጎተራ ውስጥ የነበረው ሁኔታ ተለውጧል። ስለዚህ ስኒፍና ስከሪም ለመለወጥ ወስነዋል። ስለሆነም ሁለቱም ወደ ውስብስቡ መንገድ ተመለከቱ። ከዚያ ስኒፍ አፍንጫውን ቀና አድርጎ አሽትቶ ለስከሪ ሲጠቁመው ስከሪ ወደፊት ገሰገሰ። ስኒፍም በተቻለው ፍጥነት ከኋላ ተከተለው። በፍጥነት አዲስ አይብ ፍለጋ ተሰማሩ። በዚያኑ ቀን ረፈድ ሲል ሄምና ሃው ወደ አይብ ጎተራው ደረሱ። በየዕለቱ እየታዩ ለነበሩት ጥቃቅን ለውጦች ትኩረት ስላልሰጡ አይቡ ሁልጊዜ እዚያ እንደሚገኝ እርግጠኞች ነበሩ። ስለዚህ ለሚያጋጥማቸው ሁኔታ አልተዘጋጁም ነበር። ከዚያም ሄም ልክ ድምፁን ጮክ ባደረገ ቁጥር የሆነ አካል መልሶ አይቡን የሚያስቀምጥላቸው ይመስል
ምንድን ነው? አይቡ የለም፣ አይብ የለም፣ አይብ የለም
እያለ መጮህ ጀመረ።
አይቤን ማን አነሳው? አይቤን ማን ነው ያነሳው?
ሲል አንባረቀ። በመጨረሻም እጆቹን ወገቡ ላይ አድርጎ ፊቱ ቀልቶ
ይህ ፍትሃዊ አይደለም
በማለት ጮኸ። ሃው ደግሞ የተፈጠረውን ባለማመን ራሱን እየነቀነቀ ነበር። በጎተራው ውስጥ አይብ እንደሚኖር እርግጠኛ ስለነበር በተፈጠረው ሁኔታ ለረዥም ጊዜ በድንጋጤ ደንዝዞ ቆሞ ነበር። እሱም ለዚህ ዝግጁ አልነበረም። ሄም ጮክ ብሎ የሆነ ነገር እየተናገረ ቢሆንም ሃም ግን ሊሰማው ፍላጎት አልነበረውም። ያጋጠመውን ነገር መጋፈጥ ስላልፈለገ ከሁሉም ነገር ለመሸሽ እየሞከረ ነበር። አይብ ማግኘት ቀላል ባለመሆኑ የትናንሾቹ ሰዎች ባህሪ ማራኪ ወይም ውጤታማ ባይሆንም መረዳት የሚቻል ግን ነበር። በመሆኑም ለትንንሾቹ ሰዎች አይብ ማግኘት በየቀኑ በቂ ምግብ ከማግኘት ይልቅ ትልቅ ትርጉም ነበረው። እንደየጣዕም ምርጫቸው አይብ ለነሱ ምን ማለት እንደሆነ የየራሳቸው ሐሳብ ስለነበራቸው አይብ ማግኘት ደስተኛ ለመሆን የሚያስፈልጋቸውን ነገር የሚያገኙበት መንገድ ነበር። ለአንዳንዶች አይብ ማግኘት ቁሳዊ ነገሮችን ማግኘት ነው። ለሌሎች በጥሩ ጤንነት መደሰት ወይም መንፈሳዊ ደህንነትን ማዳበር ነው። ለሃው ደግሞ አይብ ማለት የደህንነቱ መጠበቅ፣ የሚወደው ቤተሰብ መመስረትና ምቹ በሆነ ጎጆ ውስጥ መኖር ነው። ለሄም አይብ ማለት
ለሌሎች ኃላፊነት ያለው ትልቅ አይብ መሆንና በትልቁ አይብ አናት ላይ የትልቅ ቤት ባለቤት መሆን ነው። አይብ ለነሱ አስፈላጊ ስለነበር ሁለቱ ትንንሽ ሰዎች ምን ማድረግ እንዳለባቸው ለመወሰን በመሞከር ብዙ ጊዜ አሳለፉ። ማሰብ የቻሉት ብቸኛው ነገር ግን አይቡ በእርግጥ ጠፍቶ እንደሆነ ለማየት አይብ የሌለበትን ጎተራ ዙሪያውን መመልከት ነበር። ስኒፍና ስከሪ በቶሎ ወደፊት ሲንቀሳቀሱ፣ ሄምና ሃው ግን ማጉረምረምና መራገማቸውን ቀጥለዋል። በተከሰተው ነገር ኢፍትሐዊነት ዙሪያ ብስጭትና ቁጭታቸውን በመግለጽ ላይ ናቸው። ሃው የወደፊቱን እቅዶቹን ያወጣው በአይቡ ላይ ተመስርቶ ነበር። ታዲያ ነገም አይቡ በዚያ ቦታ የማይኖር ከሆነ ምንድን ነው የሚያደርገው? ከአሁኑ ድብርት ውስጥ መግባት ጀምሯል። ትናንሾቹ ሰዎች የተከሰተውን ማመን አልቻሉም። ይህ እንዴት ሊሆን ቻለ? ነገሮች እንዲህ መሆን አልነበረባቸውም። እንደዚህ እንደሚሆን ማንም አላስጠነቀቃቸውም። ሄምና ሃው በረሃብና በተስፋ መቁረጥ ወደ ቤታቸው ሄዱ። ከመሄዳቸው በፊት ግን ሃው ግድግዳው ላይ እንዲህ ሲል ጻፈ። አይቡ ይበልጥ አስፈላጊህ በሆነ መጠን ይበልጥ አጥብቀህ መያዝ ትፈልጋለህ። በቀጣዩ ቀን ሄምና ሃው ተመልሰው ወደ ጎተራው ሲሄዱ በሆነ መንገድ አይቡን እንደሚያገኙት ተስፋ አድርገው ነበር። የተለወጠ ሁኔታ ግን አልነበረም። አይቡ ዛሬም በቦታው የለም። ትናንሾቹ ሰዎች ምን ማድረግ እንዳለባቸው ባለማወቅ ልክ እንደማይንቀሳቀስ ሐውልት ባሉበት ደርቀው ቀሩ። ሃው ምንም አይነት ነገር መስማትም ሆነ ማየት ባለመፈለግ አይኖቹን መጨፈን የሚችለውን ያህል ጨፍኖ በእጆቹ ደግሞ ጆሮዎቹን ሸፍኖ ነበር። የአይቡ አቅርቦት በየጊዜው እየቀነሰ በመሄድ ላይ እንደነበር ማስታወስ አልፈለገም። በአንዴ እንደተወሰደባቸው ማመን የመረጠው። ሄም በውስብስብ ጭንቅላቱ አማካኝነት ነገሮችን ደግሞ ደጋግሞ እያሰላሰለ
ይህ ለምን በእኔ ላይ ሆነ? ምንድን ነው እየተካሄደ ያለው?
ሲል በመጠየቅ ላይ ነው። በመጨረሻም ሃው አይኑን ገለጠና ዙሪያውን ተመልክቶ ስኒፍና ስከሪ የት ናቸው? እኛ የማናውቀውን ነገር የሚያውቁ ይመስልሃል? ሲል ጠየቀ። ሄም
ምን ሊያውቁ ይችላሉ? እነሱ አይጦች ናቸው፣ እኛ ደግሞ ትናንሽ ሰዎች ነን። በአስተሳሰብ እንበልጣቸዋለን። ይህንን እንቆቅልሽ መፍታት ያለብን እኛ ነን
በማለት መለሰ። ሃውም መልሶ ስማ ሄም፣ በእውቀት እንደምንበልጣቸው አውቃለሁ። ነገር ግን አሁን ባለው ሁኔታ ከእነሱ በተሻለ ብልሆች ሆነን የተገኘን አይመስለኝም። እዚህ ነገሮች እየተለወጡ ነው። ምናልባት እኛም መለወጥና ነገሮችን በተለየ መንገድ ማከናወን ሳይኖሩብን አይቀርም አለ። ሄም
ለምንድን ነው የምንለወጠው? እኛ ትናንሽ ሰዎች ነን፣ ልዩ ነን። እንዲህ አይነት ነገር በእኛ ላይ ሊከሰትብን አይገባም። ከተከሰተብን ደግሞ ቢያንስ የሆነ አይነት ጥቅም ልናገኝበት ይገባናል
አለው። ጥቅም ማግኘት የሚገባን ለምንድን ነው? ሃው ጠየቀ።
መብት ስላለን ነዋ።
የምን መብት ነው ያለን? ሃው ማወቅ ፈልጓል።
አይባችንን ማግኘት መብታችን ነው።
ለምን? ሃው ደግሞ ጠየቀ።
ሄምም ምክንያቱም ይህንን ችግር እኛ አልፈጠርነው፣ ችግሩን የፈጠረው ሌላ ሰው ነው። ስለዚህ ከዚህ ነገር የሆነ ነገር ማግኘት አለብን
በማለት መለሰ። ምናልባት ያለፈውን ነገር መተንተኑን አቁመን አዲስ አይብ ፍለጋ መሰማራት ያለብን አይመስልህም? አለ ሃው።
አይሆንም
ሲል ሞገተ ሄም።
ይህንን ጉዳይማ ከስሩ ማጣራት አለብኝ።
ሄምና ሃው ምን ማድረግ እንዳለባቸው ለመወሰን ተቸግረው ሳለ ስኒፍና ስከሪ መንገዳቸውን ቀጥለዋል። በውስብስቡ መንገድ ውስጥ በየጥጋጥጉና በየኮሪደሩ ትኩረታቸውን አይብ ማግኘት ላይ ብቻ አድርገው ፍለጋቸውን አጧጡፈውታል። ለተወሰኑ ጊዜያት ምንም ባያገኙም በመጨረሻ ግን ከዚህ በፊት ሄደውበት ወደማያውቁት ሌላ የአይብ ጎተራ በመድረሳቸው በደስታ ፈነጠዙ። ሲፈልጉት የነበረውን አዲስ የአይብ ክምችት አግኝተውታል። አይናቸውን ማመን አልቻሉም። በሕይወት ዘመናቸው እንደዚህ አይነት ትልቅ የአይብ ቁልል አይተው አያውቁም። ይህ ሁሉ ሲሆን ሄምና ሃው አሁንም በቀድሞ ጎተራ ውስጥ ሆነው ባለፈው ሁኔታ ዙሪያ እየተወያዩ ነው። አይብ አለማግኘታቸው ተጽዕኖ ስላደረሰባቸው እየተበሳጩና እየተናደዱ በነበሩበት ሁኔታ እርስ በርሳቸው እየተወነጃጀሉ ነበር። ሃው አሁንም አሁንም ስለ አይጦቹ ጓደኞቹ ማሰቡን አላቋረጥም። ስኒፍና ስከሪ ምናልባት አዲስ አይብ አግኝተው ይሆን እያለ ያስባል። በውስብስቡ መንገድ ውስጥ አይብ ለመፈለግ መሮጥ ብዙውን ጊዜ እርግጠኛ አለመሆንን የሚያካትት በመሆኑ አስቸጋሪ ጊዜ ሊያሳልፉ እንደሚችሉ ያምን ነበር። ግን ደግሞ ይህ ሁኔታ ለተወሰነ ጊዜ ብቻ እንደሚቆይም ያውቅ ነበር። አንዳንድ ጊዜም ስኒፍና ስከሪ አዲስ አይብ አግኝተው ሲደሰቱ ያስባል። በውስብስቡ መንገድ ሄዶ አዲስ አይብ ቢያገኝ ምን ያህል ጥሩ ሊሆን እንደሚችል ይሰማዋል። ጣዕሙ ሳይቀር አፉ ላይ ይመጣበታል። ሃው አዲስ አይብ አግኝቶ ሲያጣጥም በዓይነ ሕሊናው ማየቱን በቀጠለ ቁጥር የቀድሞውን ጎተራ ለቆ ለመሄድ ያለው ፍላጎት እያደገ መጣ። ከዚያ በድንገት
እንሂድ
ሲል ጮሆ ተናገረ። ሄም
አይሆንም፣ እዚህ ይሻለኛል። እዚህ ምቹ ነው። የምናውቀውም ይህንን ቦታ ነው። በዚያ ላይ አዲስ ቦታ መሄድ አደገኛ ነው
ሲል በፍጥነት መለሰ። ሃው
አደገኛ አይደለም። ከዚህ በፊት በውስብስቡ መንገድ ብዙ ክፍሎች ተዘዋውረን እናውቃለን። አሁንም ያንን ማድረግ እንችላለን
በማለት ተከራከረ። ሄም ግን
አሁን ያንን ለማድረግ አርጅቻለሁ። ደግሞ በዚህ ሰዓት ለመጥፋትና መሳቂያ ለመሆን ዝግጁ አይደለሁም። አንተስ?
አለ። ሃው ይህንን ሲሰማ ፍርሃቱ አገረሸና አዲስ አይብ ለማግኘት ያለው ፍላጎት ሟሸሸ። ከዚያ እነዚህ ትናንሽ ሰዎች በየቀኑ አንድ አይነት ነገር ማድረጋቸውን ቀጠሉ። ወደ ቀድሞ የአይብ ጎተራ ይሄዳሉ። ምንም አይብ ሳያገኙ በጭንቀት ተውጠው ወደ ቤታቸው ይመለሳሉ። እየሆነ ያለውን ነገር ለመካድ ቢሞክሩም በቀላሉ እንቅልፍ የሚወስዳቸው ሆኖ አላገኙትም። በየቀኑ አቅማቸው እየቀነሰና ነጭናጫ እየሆኑ ሲሄዱም ይታወቃቸዋል። ቤታቸውም እንደ ቀድሞ የምቾት ቦታ አልሆነላቸውም። ለመተኛት የሚቸገሩና አይብ ባለማግኘታቸው በተደጋጋሚ ለቅዠት ተጋላጭ ሆኑ። እንዲህም ሆኖ ሄምና ሃው በየቀኑ ወደ ቀድሞ የአይብ ጎተራ መሄዳቸውን አላቋረጡም። አንድ ቀን ሄም
ታውቃለህ፣ ጠንክረን ብንሰራ ምናልባት ነገሮች ያን ያህል እንዳልተለወጡ ማየት እንችል ይሆናል። ምናልባት አይቡ እዚሁ አቅራቢያ ሳይሆን አይቀርም። ከግድግዳው ጀርባ ደብቀውት ሊሆን ይችላል
አለ። ሃው ሐሳቡ ትክክል ሊሆን እንደሚችል በማመኑ በቀጣዩ ቀን ለመቆፈሪያ የሚያገለግሉ መሳሪያዎችን ይዘው መጡ። ከዚያ ሄም መሮ፣ ሃም ደግሞ መዶሻ በመጠቀም ግድግዳውን በትንሹ መብሳት ቻሉ። ግን ምንም አይብ አላገኙም። ውጤቱ ቅር ቢያሰኛቸውም ለችግሩ መፍትሄ እንደሚያገኙለት አምነዋል። ስለዚህ በሚቀጥለው ቀን ማልደው በመምጣት ከትናንትናው በበለጠ ጠንክረው ቢቆፍሩም ሌላ ሰፊ ቀዳዳ እንጂ ከግድግዳው ጀርባ የተቀመጠ አይብ አላገኙም። ሃው በስራና በምርታማነት መካከል ያለውን ልዩነት መገንዘብ እየጀመረ ነው። ሄም ደግሞ
እዚሁ ሆነን የሚሆነውን ብንጠባበቅ ይሻላል። ፈጠነም ዘገየም አይቡን መልሰው ማስቀመጣቸው አይቀርም
አለ። ሃው ሄም የተናገረውን ማመን ፈልጓል። ስለዚህ በየቀኑ ቤቱ እየሄደ እረፍት እያደረገ በማለዳው ፈራ ተባ እያለ ከሄም ጋር ወደ ጎተራ ይመለሳል። አይቡ ግን ተመልሶ አልመጣም። አሁን ትናንሾቹ ሰዎች በረሃብና በጭንቀት የተነሳ እየተዳከሙ ነው። ሃው ደግሞ ያሉበት ሁኔታ በራሱ እስኪሻሻል ቁጭ ብሎ መጠበቁ አድክሞታል። አይብ በሌለበት ሁኔታ ውስጥ ይበልጥ በቆዩ ቁጥር ነገሩ የበለጠ የከፋ እንደሚሆን መረዳት ጀምሯል። ሃው እየተዳከሙ እንደሄዱ ተረድቷል። በመጨረሻ አንድ ቀን ሃው
ሃው ሃው፣ እስቲ እኛን ተመልከት። በየቀኑ ተመሳሳይ ነገሮችን ደጋግመን እያደረግን ነገሮች ባለመሻሻላቸው እንገረማለን። ከዚህ ሞኝነት የበለጠ አስቂኝ ነገር የለም
በማለት በራሱ ላይ መሳቅ ጀመረ። ሃው ባልሆነ አቅጣጫ ተጉዞ ሊጠፋ እንደሚችልና አይብ ሊያገኝ የሚችለው የት እንደሆነ በትክክል እንደማያውቅ ስለተረዳ እንደገና በውስብስቡ መንገድ ውስጥ መሮጥ የሚለውን ሐሳብ አልወደደውም። ነገር ግን ፍርሃቱ ምን እንዳደረገው ሲያይ በሞኝነቱ መሳቅ ነበረበት። ጥቂት ቆይቶ
ለመሆኑ የመሮጫ ጫማዎቻችንን የት ናቸው?
ሲል ሄምን ጠየቀው። በቀድሞ ጎተራ ውስጥ አይቡን ካገኙ በኋላ የሚያስፈልጋቸው ስላልመሰላቸው አርቀው ጥለዋቸው ስለነበር ፈልገው ለማግኘት ረጅም ጊዜ ወሰደባቸው። ሄም ጓደኛው የመሮጫ ጫማውን ሲያነሳ ሲመለከት
መቼም የምርህን ወደ ውስብስቡ መንገድ በድጋሚ ልትሄድ አይደለም አይደል? ይልቅ አይቡን መልሰው እስኪያመጡት ለምን ከኔ ጋር እዚሁ አትጠብቅም?
አለው። ሃው አልገባህም። እኔም እንዲገባኝ አልፈለግኩም ነበር። አሁን ግን የትናንቱን አይብ መልሰው እንደማያመጡት ተረድቻለሁ። አሁን አዲስ አይብ የመፈለጊያ ጊዜ ነው አለ። ሄም
ግን የምትሄድበት ቦታ አይብ ባይኖርስ? አለ ብንል እንኳን ፈልገህ ባታገኘውስ?
በማለት ተከራከረ። አላውቅም አለ ሃው። እነዚያን ተመሳሳይ ጥያቄዎች ለራሱ ብዙ ጊዜ ጠይቆ ነበርና በነበረበት እንዲቆይ ያደረገው ፍርሃት እንደገና ተሰማው። ከዚያ አይብ ለማግኘት የተሻለ ዕድል ያለው እዚህ ነው ወይስ በውስብስቡ መንገድ ውስጥ በማለት ራሱን ጠየቀ። ቀጥሎ በምናቡ ራሱን በውስብስቡ መንገድ ውስጥ በፈገግታ ሲራመድ ተመለከተ። በአእምሮ የፈጠረው ምስል ቢያስገርመውም ጥሩ ስሜት እንዲሰማው አደረገው። ደጋግሞ ራሱን በውስብስቡ መንገድ ውስጥ ሲጠፋ ተመለከተ። ነገር ግን ውሎ አድሮ አዲስ አይብና ከእሱ ጋር የተያያዙ መልካም ነገሮች እንደሚያገኝ በእርግጠኝነት ተሰማው። ከዚያ ድፍረቱን አሰባሰበ። ከዚያም ምናቡን በመጠቀም አዲስ አይብ ፈልጎ ሲያገኝና ሲበላ የሚያሳይ የሚታመን አይነት ምስል ለመፍጠር ሞከረ። ራሱን የስዊዝ አይብ፣ የአሜሪካ አይብ እንዲሁም የጣሊያንና ለስላሳውን የፈረንሳይ ምርጥ አይብ ሲበላ በአይነ ህሊናው ሳለ። ሃው በዚህ ሐሳብ ተመስጦ ሳለ አሁንም የቀድሞ የአይብ ጎተራ ውስጥ መሆኑን ያስተዋለው ሄም የሆነ ነገር ሲያወራ ሲሰማ ነበር። ከዚያ
ስማኝ ሄም፣ አንዳንዴ ነገሮች ሲለወጡ ተመልሰው እንደ በፊቱ መሆን አይችሉም። ይህም እንደዚያ ሳይሆን አይቀርም። ሕይወት እንደዚህ ነው። ሕይወት ይቀጥላል። እኛም መቀጠል አለብን
አለው። ሃው ተስፋ የቆረጠውን ወዳጁን ሊያሳምነው ቢሞክርም ሄም ግን ፍርሃቱ ወደ ቁጣ ተቀይሮ ሊሰማው አልፈለገም። ሃው በጓደኛው ላይ ለማሾፍ ሳይሆን ሁለቱም እንዴት ሞኝ እንደሆኑ በመመልከት ሳቀ። ሃው ለመሄድ ሲዘጋጅ በመጨረሻ በራሱ ላይ መሳቅ ያለበትን ሁኔታ መተውና መቀጠል እንደሚችል ሲያውቅ የበለጠ ሕያውነት ይሰማው ጀመር። ከዚያም እየሳቀ
አሁን በውስብስቡ መንገድ የመጓዝ ጊዜ ነው
በማለት ተናገረ። ሄም አልሳቀም፣ ምላሽም አልሰጠም። ሃው ትንሽና ስለታም ድንጋይ አንስቶ ለሄም እንዲያስብበት ግድግዳ ላይ ካልተለወጥክ ልትጠፋ ትችላለህ የሚል ጠንከር ያለ ሐሳብ ጻፈ። እንደ ልማዱም ሄም ፈገግ እንዲል ቀለል እንዲለውና አዲስ አይብ ለመፈለግ እንዲወጣ እንዲያነሳሳው ተስፋ በማድረግ በጽሑፉ ዙሪያ የአይብ ስዕል ሳለለት። ሄም ግን ሊያየው እንኳን አልፈለገም። ከዚያ ሃው በጉጉት ስሜት ወደ ውስብስቡ መንገድ ገብቶ ሲሰወር ራሱን እንዴት እንደዚህ አይነት አይብ አልባ ሁኔታ ውስጥ እንዳገኘው እያሰበ ነበር። እንዳይንቀሳቀስ ሰቅዞ ይዞት የነበረው በውስብስቡ መንገድ ውስጥ አይብ ላይኖር ይችላል፣ ቢኖርም ላላገኘው እችላለሁ የሚለው አስፈሪ ሐሳብ ነበር። ሃው ፈገግ አለ። ሄም አሁን
አይቤን ያነሳው ማን ነው
እያለ በማሰብ ላይ እንደሚሆን ያውቃል። እሱ እያሰበ ያለው ግን ከአይቡ መሰወር ጋር ቶሎ መለወጥ ያልቻልኩት ለምንድን ነው የሚለው ላይ ነበር። በውስብስቡ መንገድ ውስጥ ጉዞውን ሲጀምር ወደ መጣበት ዞር ብሎ ተመለከተና የነበረው ምቾት አስታወሰ። ምንም እንኳን ለተወሰነ ጊዜ እዚህ አይብ ባያገኝም ራሱን ወደ ተለመደው ክልል ሲሳብ ተሰማው። ሃው የበለጠ ተጨናነቀና በእርግጥ ወደ ውስብስቡ መንገድ መግባት ስለመፈለጉ አሰበ። ከዚያ ፊት ለፊቱ ድንጋይ ላይ ባትፈራ ምን ታደርግ ነበር በማለት ጻፈና ለተወሰነ ጊዜ ትኩር ብሎ አየው። ደጋግሞ አሰበበት። አንዳንዴ የተወሰኑ ፍርሃቶች ጥሩ እንደሆኑ ያውቃል። የሆነ ነገር ካላደረግክ ነገሮች እየባሱ ይሄዳሉ ብለህ ስትፈራ ወደ ተግባር ሊገፋፋ ይችላል። ነገር ግን የፍርሃትህ መጠን ከልክ ካለፈ ምንም መስራት እንዳትችል አድርጎ አሳስሮ ያስቀምጥሃል።
ድንገት ወደ ቀኝ ዞር ሲል ከዚህ በፊት ሄዶበት የማያውቀውን የውስብስቡን መንገድ ክፍል በማየቱ ፍርሃት ተሰማው። ከዚያ ትንፋሹን አሰባስቦ በቀስታ ወደማይታወቀው የውስብስቡ መንገድ የቀኝ ክፍል ተጓዘ። ሃው ጉዞውን ሲቀጥል ለረዥም ጊዜ ምንም አይብ ስላላገኘ ድካም ተሰማው። በዚህ ጊዜ በቀድሞ ጎተራ ውስጥ ረጅም ጊዜ ጠብቆ ሊሆን እንደሚችል አስቦ ተጨነቀ። በውስብስቡ መንገድ መሄድ ከወትሮ የበለጠ አስቸጋሪ ሆነበት። ረዘም ያለ ጊዜም ወሰደበት። ይህንን ሲመለከት እንደገና እድሉን የሚያገኝ ከሆነ ከምቾት ዞኑ ወጥቶ ቶሎ ለመለወጥ መወሰን ነገሮችን ቀላል እንደሚያደርግ ተረዳ። ከዚያ በደካማ ፈገግታ ታጅቦ ከመቅረት መዘግየት ይሻላል ሲል አሰበ። ሃው የተሻለ የአይብ ክምችት አግኝቶ ለሄም ሊወስድለትና ሄምን አበረታቶ ለማምጣት ተስፋ ቢያደርግም በቀጣዮቹ ጥቂት ቀናት ግን እዚህም እዚያም የተወሰኑ አይቦች ከማግኘቱ በቀር በዘላቂነት ሊጠቀምበት የሚችለው አይብ ማግኘት አልቻለም። ለመጨረሻ ጊዜ በውስብስቡ መንገድ ከተጓዘበት ጊዜ ጀምሮ ነገሮች የተቀየሩ ይመስሉ ስለነበር ሁኔታዎቹ ግራ የሚያጋቡ ስለሆኑበት ገና በቂ የራስ መተማመን ስሜት አልነበረውም። ልክ ወደፊት እየተጓዝኩ ነው ብሎ ሲያስብ በመተላለፊያው ውስጥ ይጠፋል። እርምጃዎቹ ሁሉ ሁለት ወደፊት አንድ ወደ ኋላ እየሆኑበት ነው። ጉዳዩ ፈታኝ ቢሆንም ወደ ውስብስቡ መንገድ መመለሱና አይብ ማፈላለጉ ያሰበውን ያህል የሚያስፈራ አለመሆኑን እያስተዋለ ነው። በዚያው መጠን ጊዜው በሄደ ቁጥር አዲስ አይብ አገኛለሁ ብሎ ማሰቡ በእርግጥ የሚሆን ነገር ነው ወይ ወደሚል ሐሳብም እየተሳበ ነው። ምናልባት ማኘክ ከሚችለው በላይ እየገመጠ እንደሆነ ያስባል። ከዚያ ደግሞ በዚያ ሰዓት ምንም የሚታኘክ ነገር አለመኖሩን ልብ ብሎ በራሱ ይስቃል። ተስፋ የመቁረጥ ስሜት ውስጥ በገባ ቁጥር አሁን ያለበት ሁኔታ የቱንም ያህል ምቾት የሌለው ቢሆን በቀድሞ ጎተራ ውስጥ ከነበረው ሁኔታ የባሰ እንዳልሆነ ለራሱ ያስታውሳል። አሁን ቢያንስ ነገሮች በዘፈቀደ ይሆኑልኛል ብሎ ከመጠባበቅ ይልቅ በቁጥጥሩ ስር እንዲሆኑ ለማድረግ እየሞከረ ነው። ከዚያ ደግሞ ስኒፍና ስከሪ ይህንን ማድረግ ከቻሉ እኔም ማድረግ እችላለሁ የሚለውን ለራሱ ያስታውሳል። ሃው ቆይቶ ነገሮችን ወደ ኋላ ሲያስታውስ በቀድሞ ጎተራ ውስጥ የነበረው አይብ በፊት ሲያስብ እንደነበረው በድንገት የጠፋ ሳይሆን ቀስ በቀስ እያለቀ መሄዱ ትዝ አለው። በተለይ በመጨረሻዎቹ ቀናት አካባቢ የነበረው አይብ በመጠን ከመቀነሱም በላይ ያረጀና ጣዕሙም የማይስብ ሆኖ ነበር። በትክክል ማስታወስ ባይችልም ምናልባት መሻገት ጀምሮ ሊሆን እንደሚችል አሰበ። በእርግጥም እየመጣ የነበረውን ለውጥ ማየት ቢፈልግ ኖሮ ሊያየው ይችል እንደነበር አምኗል። ምናልባትም ለውጡ እየመጣ በነበረበት ወቅት ልብ ብሎ ቢሆንና ከለውጡ ጋር መለወጥ ቢጀምር ኖሮ ምናልባትም እንዳሁኑ ላይሆን ይችል እንደነበር ተገንዝቧል። ምናልባት ስኒፍና ስከሪ ያደረጉት እንደዚያ ሳይሆን አይቀርም። ካሁን በኋላ ነገሮችን በንቃት መከታተል እንደሚጀምር፣ ለውጥ ሊከሰት እንደሚችል አስቦ እንደሚጠባበቅ ወሰነ። ለውጥ ሲመጣ የለውጡን ስሜት ተከትሎ አስፈላጊውን እርምጃ መውሰድና ለለውጥ መዘጋጀት እንዳለበት ተገንዝቧል። ለእረፍት ቆም ሲል ያገኘው ግድግዳ አይቡ ሲያረጅ እንድታውቀው ቶሎ ቶሎ አሽትተው በማለት ጻፈ። ሃው አይብ ማግኘት ሳይችል ረዥም ጊዜ የቆየ ከመሰለው በኋላ በመጨረሻ ተስፋ ሰጪ የሚመስል ግዙፍ የአይብ ጎተራ አገኘ። ወደ ውስጥ ገብቶ ጎተራው ባዶ መሆኑን ሲያውቅ ግን በጣም ተበሳጨ። ይህ ባዶ ስሜት ብዙ ጊዜ ያጋጥመኛል ሲል አሰበ። ሃው አካላዊ ጥንካሬውን እያጣ ነው። ጨርሶ መጥፋቱን ተገንዝቦ በሕይወት ላልተርፍ እችላለሁ የሚለው ስጋትም ገብቶታል። ስለዚህ ተስፋ የመቁረጥ ስሜት ተሰማው። ወደ ቀድሞ የአይብ ጎተራ ስለመመለስ እያሰበ ነው። እዚያ ቢያንስ ሄም ስላለ ብቸኛ አይሆንም። ከዚያ ግን ባልፈራ ኖሮ የማደርገው ምን ነበር የሚለውን ሁልጊዜ ራሱን የሚጠይቀውን ጥያቄ አሰበ። ሃው ፍርሃቱን ያለፈ መስሎት ነበር። ግን ማመን ከሚፈልገው በላይ ብዙ ጊዜ ይፈራ ነበር። በትክክል ምን እያስፈራው እንደነበረ ከዚህ ቀደም በግልጽ ባይረዳም አሁን ግን በተዳከመ ሁኔታ ውስጥ ሆኖ ያስፈራው ብቸኛ መሆኑ እንደሆነ ተረዳ። ሃው አላወቀውም እንጂ አሁንም የፍርሃት እምነቶች ተጭነውት ወደ ኋላ እየሮጠ ነበር። ከዚያ ሄም ወደ ሌላ ቦታ ሄዶ ይሆን ወይስ አሁንም በፍርሃት ተጠፍንጎ ባለበት ቆሞ ይሆን ሲል አሰበ። ከዚህ ቀደም በውስብስቡ መንገድ ውስጥ በነበረው ቆይታ ውጤታማ የነበረበትን ጊዜ ሲያስብ ሁሌም ወደፊት የተንቀሳቀሰባቸው ጊዜያት እንደሆኑ ትዝ አለው። ከዚያ ሄም ወደ ሌላ ቦታ ሄዶ ይሆን ወይስ አሁንም በፍርሃት ተጠፍንጎ ባለበት ቆሞ ይሆን ሲል አሰበ። ከዚህ ቀደም በውስብስቡ መንገድ ውስጥ በነበረው ቆይታ ውጤታማ የነበረበትን ጊዜ ሲያስብ ሁሌም ወደፊት የተንቀሳቀሰባቸው ጊዜያት እንደሆኑ ትዝ አለው። በዚህ ጊዜም ግድግዳው ላይ ለራሱ ማነቃቂያ ለሄም ደግሞ መገለጫ የሆነ ወደ አዲስ አቅጣጫ መንቀሳቀስ አዲስ አይብ ለማግኘት ይረዳል የሚል ጽሑፍ አሰፈረ። ሃው ጨለማውን መተላለፊያ መንገድ ተመልክቶ ፍርሃት ተሰማው። ከፊት ለፊት ያለው ምን ይሆን? ባዶ ይሆን ወይስ የባሰ አደጋ ይገጥመኝ ይሆን? በማለት ሊደርሱበት የሚችሉትን ሁሉንም አይነት አስፈሪ ነገሮች ማሰብ ጀመረ። ከዚያ ግን በራሱ ላይ ሳቀ። ነገሮችን እያወሳሰበ ያለው ፍርሃቱ እንደሆነ በመገንዘብ ባይፈራ ኖሮ ሊያደርግ የሚችለውን ነገር አደረገ። ወደ አዲሱ አቅጣጫ መራመድ ጀመረ። በጨለማው መተላለፊያ ውስጥ ፈገግ ብሎ መሮጥ ጀመረ። ሃው ፊት ለፊቱ ያለው ነገር ምን እንደሆነ እርግጠኛ ባይሆንም ያለፈውን ነገር ወደ ኋላ ትቶ የፊት ለፊቱ ላይ ትኩረት በማድረጉ ነፍሱን የሚያለመልም ነገር እያደረገ ነበር። ለራሱ ያለው ስሜት እየተሻሻለ መሄዱን ሲያስብ
ወዴት እንደሚሄድ አላውቅም፣ አይብም ገና አላገኘውም። ታዲያ ለምንድን ነው እንደዚህ ጥሩ ስሜት እየተሰማኝ ያለው?
ሲል ራሱን ጠየቀ። ብዙም ሳይቆይ ለምን የደስታ ስሜት እንደተሰማው በመገንዘቡ ቆም ብሎ ግድግዳው ላይ መፍራት ስታቆም ደስታ ይሰማሃል የሚል መልእክት ጻፈ። ሃው በራሱ ፍርሃት እስር ቤት ውስጥ ገብቶ እንደነበርና ወደ አዲስ አቅጣጫ ማምራቱ ነፃ እንዳወጣው ተገነዘበ። አሁን በመንገዱ ላይ የሚነፍሰው ቀዝቃዛ ነፋስ መንፈሱን እያነቃቃው ነው። በጥልቀት ወደ ውስጥ አየር ስቦ ውስጡን በአዲስ መንፈስ አነቃቃ። አንዴ ፍርሃቱን ካሸነፈ በኋላ ይሆንልኛል ብሎ አስቦት ከሚያውቀው በላይ አስደሳች ሆኖ አገኘው። ሃው እንደዚህ አይነት ስሜት ከተሰማው ረዥም ጊዜ ሆኖት ነበርና ስሜቱ ምን ያህል አስደሳች እንደሆነ ዘንግቶት ነበር። ሃው ነገሮችን የበለጠ የተሻለ ለማድረግ አእምሮ ውስጥ ምስል መፍጠር ጀመረ። ራሱን በሚወዳቸው አይቦች ቁልል መሃል ተቀምጦ ዘና ብሎ ሲመገብ ጥርት ባለ መልኩ አእምሮ ውስጥ መሳል ጀመረ። የሚወዳቸውን አይነት አይቦች ሁሉ በየተራ ሲመገብ እየተመለከተ ደስ አለው። አያይዞም ምን ያህል ሊያጣጥማቸው እንደሚችል ስሜቱን በአእምሮ ሳለው። ምስሉ ይበልጥ ግልጥ እያለለት በሄደ ቁጥር አዲስ አይብ የማግኘቱ ነገር ወደ እርግጠኝነት እየተጠጋለት ሄደ። በቅርቡ እንደሚያገኘው እየተሰማው ነው። ከዚያ በአዲሱ አይብ ስትደሰት መሳል ወደ አይቡ ያቀርብሃል በማለት ጻፈ።
ሃው ባጣው ነገር ፋንታ ምን እንደሚያገኝ ሲያስብ ለውጥ ወደ ተሻለ ሁኔታ እንደሚወስድ በሚገባ ስለተረዳ ከዚህ በፊት ለውጥ ሁሌም ወደ መጥፎ ነገር የሚመራ ነው ብሎ የሚያስበው ለምን እንደነበር በመገረም መጠየቅ ጀመረ። ይህንን ነገር ለምን አስቀድሜ አልተረዳሁትም? ሲል ራሱን ጠየቀ። ከዚያም በውስብስቡ መንገድ ውስጥ በፍጥነትና በአዲስ ጉልበት መሮጥ ቀጠለ። ብዙም ሳይርቅ አዲስ የአይብ ጎተራ ተመለከተ። መግቢያው አካባቢም የአይብ ቁርጥራጮች ስለተመለከተ ጉጉት አደረበት። አይቦቹ አይቷቸው የማያውቃቸው አይነት ቢሆኑም ጥሩ ይመስላሉ። ሲሞክራቸው ጣፋጭ ሆኖ አገኛቸው። ከአዲሶቹ አይቦች በርከት አድርጎ ተመገበና የተወሰኑትን ምናልባትም ለሄም ሊሰጠው እንደሚችል አስቦ በኪሱ ያዛቸው። አሁን አቅሙን መልሶ እያገኘ ነው። ከፍ ባለ ጉጉት ወደ አይብ ጎተራው ሲገባ ጎተራው ግን በሚያሳዝን ሁኔታ ባዶ ነበር። የሆነ አካል እዚህ ነበር ማለት ነው። ከአዲሱ አይብ የተወሰኑ ቁርጥራጮችን ብቻ ትቶ ጨርሶት ሄዷል። ምናልባት ቀደም ብሎ ደርሶ ቢሆን ኖሮ ጥሩ የሚባል የአይብ መጠን ሊያገኝ ይችል እንደነበር ተገነዘበ። ሃው አሁን ወደ ኋላ ተመልሶ ሄም ሊቀላቀለው ዝግጁ እንደሆነ ለማረጋገጥ ወስኗል። ከመሄዱ በፊትም ቆም ብሎ ግድግዳው ላይ አሮጌውን አይብ ቶሎ በተውከው መጠን አዲሱን አይብ በቶሎ ታገኘዋለህ በማለት ጻፈ።
ሃው ከተወሰነ ጊዜ በኋላ ወደ ቀድሞ ጎተራ ተመልሶ ሄምን አገኘው። ከአዲሱ አይብ የተወሰነ ቁራጭ ሊሰጠው ሲሞክር ግን ሄም ጓደኛውን አመስግኖ አዲስ አይብ የምወድ አይመስለኝም። የለመድኩት ነገር አይደለም። የራሴው አይብ እንዲመለስልኝ ነው የምፈልገው። የምፈልገውን እስካላገኘው ድረስ መለወጥ አልፈልግም አለ። ሃው በመገረም ጭንቅላቱን ነቅንቆ ቅር እያለው ለብቻው ተመልሶ ሄደ። ርቆ በሄደ ቁጥር ጓደኛው ይናፍቀው ነበር። ነገር ግን የጀመረው አዲሱ መንገድ ተመችቶታል። አገኛለሁ ብሎ ያሰበውን ግዙፍ የአይብ ቁልል ከማግኘቱ አስቀድሞ ራሱ ደስታ የሚፈጥርለት አይቡን ማግኘቱ አለመሆኑን ተገንዝቧል። ደስታው ለፍርሃቱ እጅ አለመስጠቱን ተከትሎ የመጣ ነው። አሁን እየሰራው ያለውን ነገር ወዶታል። ይህንን ስላወቀ ከአሁን በፊት በቀድሞ ጎተራ ውስጥ እያለ አይብ በማጣቱ ይሰማ የነበረው አይነት የመዳከም ስሜት አሁን አይሰማውም። ፍርሃቱ ከመንገዱ እንዲያቆም አይፈቅድም። ስለዚህ በአዲስ አቅጣጫ መንገድ መጀመሩን ማወቁ ጥንካሬ ሰጥቶታል። አሁን የሚፈልገውን ነገር የማግኘቱ ነገር መቼ ከሚለው ጥያቄ በቀር የማይቀር መሆኑ ተሰምቶታል። እንዲያውም የሚፈልገውን ነገር ያገኘው ያህል እየተሰማው ነው። አይብ አልባ ሆኖ ከመቆየት በውስብስቡ መንገድ ለፍለጋ መሰማራት የተሻለ ነው ብሎ ጻፈ። በፊት ይሰማው እንደነበረው የሚፈራው ነገር የሚያስበውን ያህል ከባድ እንዳልሆነ ተረድቷል። አእምሮ ውስጥ እያደገ እንዲሄድ የምንፈቅድለት ፍርሃት በተግባር ሊፈጠር ከሚችለው በእጅጉ የላቀ መሆኑን ተገንዝቧል። በፊት አይብ አላገኝም የሚለው ፍርሃቱ እጅግ ከፍ ያለ ከመሆኑ የተነሳ ለመጀመር እንኳን ፍላጎት አልነበረውም። ይህንን ጉዞ ከጀመረ በኋላ ግን በየጥጋጥጉ ወደፊት ለመቀጠል የሚያስችለውን መጠነኛ አይብ እያገኘ ነው። አሁን እየፈለገ ያለው የበለጠውን ለማግኘት ነው። መፈለጉ ብቻውን አስደሳች ጉዞ ሆኖለታል። አሮጌ አስተሳሰቡ ፍርሃትና ጥርጣሬ ያጠላበት ነበር። ያስብ የነበረው የሚፈልገውን አይብ ስላለማግኘቱ ወይም በፈለገ ጊዜ ሁሉ እንደማያገኝ ነበር። በፊት የተሻለ ይሆናል ከማለት ይልቅ ነገሮች ይበላሻሉ የሚለውን አብዝቶ ያስብ ነበር። ያ አስተሳሰብ ግን የቀድሞውን ጎተራ ለቆ ከወጣ ጀምሮ ተለውጧል። ከዚህ በፊት አይቡ መቼም ቢሆን ከነበረበት ሊንቀሳቀስ እንደማይገባ ያምን ነበር። አሁን ግን ፈለግነውም አልፈለግነውም ለውጥ ተፈጥሯዊ ነገር ስለሆነ መከሰቱ የማይቀር መሆኑን ተረድቷል። ለውጥ የሚያስደነግጠን ካልጠበቅነውና ካልፈለግነው ብቻ መሆኑን አውቋል። አመለካከቶቹ ምን ያህል እንደተቀየሩ ሲረዳ ቆም ብሎ ግድግዳው ላይ አሮጌ አመለካከቶች ወደ አዲስ አይብ አይመሩም በማለት ጻፈ። ሃው እስካሁን ድረስ አይብ አላገኘም። ነገር ግን ለፍለጋ ሲሽለኮለክ የተማረውን ነገር እያሰበ ነበር። አሁን እንደተረዳው አዳዲሶቹ አመለካከቶቹ አዳዲስ ባህሪዎች እየፈጠሩለት ነው። አሁን አይብ አጥቶ ሲመለስ የሚያሳየው ባህሪ በፊት ያሳይ ከነበረው ባህሪ የተለየ ነው። የሚያምንበት ነገር ሲቀየር የሚያደርገውም እንደሚቀየር አውቋል። ለውጥ ይጎዳኛል ብለህ ካመንክ ትቃወመዋለህ። አዲስ አይብ ለማግኘት ይጠቅመኛል ካልክ ደግሞ ትቀበለዋለህ። ሁሉም ነገር ለማመን በመረጠው ነገር ላይ እንደሚወሰን ሲረዳ ግድግዳው ላይ አዲስ አይብ እንደምታገኝና አዲሱ አይብ እንደሚያስደስት ስታውቅ አቅጣጫ ትቀይራለህ በማለት ጻፈ። የቀድሞውን ጎተራ ቀደም ብሎ ቢለቅ ወይም ለውጡን ቀደም ብሎ ቢቀበል ኖሮ አሁን ከዚህ በተሻለ ሁኔታ ውስጥ ሊገኝ ይችል እንደነበር አውቋል። በአካልና በመንፈስ ከዚህ የተሻለ ጠንካራ ሆኖ አዲስ አይብ ፍለጋው ይቀለው እንደነበር ተረድቷል። ለነገሩ ለውጡን በመካድ ፋንታ አስቀድሞ ጠብቆት ቢሆን ኖሮ ምናልባትም እስካሁን አዲስ አይብ አግኝቶ ሊሆን ይችል ነበር። አሁንም ምናቡን በመጠቀም ራሱን አዲሱን አይብ ሲያገኘው መሳል ጀመረ። ይበልጥ ወደማይታወቁት የውስብስቡ መንገድ አካባቢዎች ለመሄድ በመወሰን እዚህና እዚያ ትናንሽ አይቦች ማግኘት ጀመረ። አሁን ይበልጥ ጥንካሬውንና በራስ መተማመኑን መልሶ ማግኘት ጀምሯል። የመጣበትን ቦታና ሁኔታ ሲያስታውስ በየግድግዳዎቹ መልእክቶች እየጻፈ መምጣቱ ምናልባት ሄም የቀድሞውን ጎተራ ለቆ ለመንቀሳቀስ ቢወስን እንደ ጠቋሚ ምልክቶች ሆነው እንደሚያገለግሉ ታምኗል። ሃው በትክክለኛው ጎዳና እየተጓዘ እንደሆነ ተስፋ አድርጓል። ሄምም ግድግዳው ላይ የተጻፉትን ነገሮች እያነበበ መንገዱን እንደሚያገኝ እያሰበ ነው። እስካሁን ለተወሰኑ ጊዜያት ሲያስብ የነበረውን ግድግዳው ላይ ያሰፈረው። ትናንሽ ለውጦችን አስቀድሞ መረዳት የሚያመጡትን ትላልቅ ለውጦች ለመላመድ ይረዳል። አሁን ሃው ያለፈውን ሙሉ በሙሉ ትቶ ከአዲሱ እውነታ ጋር እየተላመደ ነው። በውስብስቡ መንገድ ውስጥ በተሻለ ጥንካሬና ፍጥነት እየገሰገሰ ነው።
ለዘላለም የሚቆይ መስሎት የነበረው ጉዞ በቶሎና በደስታ እየተገባደደ ነው። ሃው አጠገቡ ወዳለው አዲስ መተላለፊያ ሲጠጋ አዲስ የአይብ ጎተራ አገኘ። ወደ ውስጥ ገብቶ ሲመለከት በሚያየው ነገር እጅግ ተደነቀ። በየቦታው የተከመረው አይብ ከዚህ ቀደም አይቶት በማያውቀው ደረጃ የተከማቸ ነው። አንዳንዶቹ አይቦች ጭራሽ አይቷቸው የማያውቃቸው አዳዲሶች ናቸው። የቀድሞ ጓደኞቹን ስኒፍና ስከሪን እስከሚመለከት ድረስ እውን ይሁን ህልም መለየት አልቻለም ነበር። ስኒፍ ጭንቅላቱን በመነቅነቅ፣ ስከሪ ደግሞ እግሩን በማወራጨት የእንኳን ደህና መጣ ሰላምታ ሰጡት። ሆዳቸው ላይ የተከመሩት ትናንሽ ቦርጮች ለተወሰነ ጊዜ እዚህ እንደሰነበቱ ጠቋሚ ናቸው። ሃው በፍጥነት ሰላም ብሏቸው ከሚወዳቸው የአይብ አይነቶች ገመጥ ገመጥ ማድረግ ጀመረ። ጫማዎቹን አውልቆ አጣምሮ ካሰራቸው በኋላ ምናልባት ቢያስፈልጉት በቶሎ ሊያገኛቸው እንዲችል አንገቱ ላይ አንጠለጠላቸው። ስኒፍና ስከሪ ተመልክተውት በአድናቆት ጭንቅላታቸውን አወዛወዙለት። ከዚያም ሃው ከአዲሱ አይብ እስኪጠግብ ድረስ ከበላ በኋላ አዲስ አይብ ቆርሶ አንስቶ
ለለውጣችን
አለ። ሃው አዲሱን አይብ እያጣጣመ የተማረውን ነገር ለማሰላሰል ሞከረ። ለመለወጥ በፈራ ጊዜ ራሱን ከሌላው አሮጌ አይብ ጋር በቅዠት አጣምሮ ነበር። ታዲያ እንዲለወጥ ያደረገው ምን ነበር? በረሃብ ሞታለሁ የሚለው ስጋት ነው? ያ ፍርሃት በመጠኑ አስተዋጽኦ እንደነበረው አስቦ ፈገግ አለ። ከዚያም ሳቅ አለና መለወጥ የጀመረው በራሱ የተሳሳቱ ስራዎች መሳቅ የጀመረ ጊዜ እንደሆነ አስታወሰ። ለመለወጥ ፈጣኑ መንገድ ያለፈውን ትቶ አዲሱን መቀበል፣ በራስ ላይ መሳቅ መሆኑ ገባው። ስለ መለወጥ ከጓደኞቹ ስኒፍና ስከሪ የተወሰነ ነገር መማሩንም ልብ ብሏል። ስኒፍና ስከሪ ሕይወትን ቀለል አድርገው ነው የሚኖሩት። ነገሮችን ከሚገባው በላይ አይተነትኑም፣ አያወሳስቡም፣ አያካብዱም። ሁኔታዎች ሲቀየሩና አይቡ ቦታ ሲቀይር እነሱም ተቀይረው አብረው ይንቀሳቀሳሉ። ይህንን ሁሌም ያስታውሳል። በተጨማሪም ሃው ከአይጦች በተሻለ ማሰብ የሚችለውን ልዩ አእምሮውን በመጠቀም ራሱን ጥርት ባለ መልኩ የሚፈልገውን ሲያገኝ በምናቡ ለመሳብ ችሎ ነበር። ባለፉት ጊዜያት የፈጸማቸውን ስህተቶች ተምሮባቸው የወደፊቱን ለማቀድ ተጠቅሞባቸዋል። ለውጥን መላመድ ልንማረው የምንችለው ነገር እንደሆነ አውቋል። ነገሮችን ቀላል ማድረግ፣ ከሁኔታዎች ጋር መቀያየር መቻልና በቶሎ መለወጥን ፈጥኖ መረዳት ተገቢ ነው። ነገሮችን ማወሳሰብ ወይም በፍርሃት መታጠርና ግራ መጋባት አያስፈልግም። ትናንሽ ለውጦች ሲጀምሩ ማስተዋል ከቻልክ ትላልቆቹ ለውጦች ሲመጡ ተዘጋጅቶ ለመቀበል ትችላለህ። በጊዜ ራሱን ከለውጥ ጋር ማላመድ እንዳለበት ተገንዝቧል። በቶሎ ለለውጥ መዘጋጀት ካልተቻለ መቼም መለወጥ አይቻልም። ከምንም በላይ የለውጥ ጸር ራሳችን እንደሆንንና እኛ እስካልተቀየርን ድረስ ምንም ነገር ሊቀየር እንደማይችል አምኗል። ምናልባትም ከሁሉም በበለጠ ሁኔታ የተረዳው ደግሞ በጊዜው ቢረዳውም ባይረዳውም ምንጊዜም አዲስ አይብ ከፊት ለፊቱ ያለ መሆኑን ነው። ጉዞውንና ውጣ ውረዱን በድል ስትወጣ አዲሱ አይብ በሽልማት ይበረከትልሃል። የተወሰኑ ፍርሃቶች ከትክክለኛ አደጋዎች ለመጠበቅ የሚረዱ በመሆናቸው የሚያስፈልጉ እንደሆነ፣ ብዙዎቹ ፍርሃቶች ግን መሰረት የለሽና ከጉዞ እንደሚያደናቅፉ መረዳቱ ጠቅሞታል። በወቅቱ ባይወደውም ለውጡ አዲስ አይነት አይብ ይዞ የሚመጣ በረከት መሆኑንም ተገንዝቧል። ከሁሉም በላይ በለውጡ ውስጥ የተሻለውን ማንነቱንም ለማግኘት ችሏል። ሃው ስለተማራቸው ነገሮች በማስታወስ ላይ ሳለ ጓደኛው ሄም ትዝ አለው። ከዚያ ከቀድሞ ጎተራ ጀምሮ በየግድግዳዎቹ እያሰፈርኳቸው የመጣኋቸውን መልእክቶች ለማንበብ ችሎ ይሆን? ያለፈውን ትቶ ወደፊት ለመምጣት መወሰን ችሎ ይሆን? ወደ ውስብስቡ መንገድ ገብቶ ሕይወቱን የሚያሻሽልበትን መንገድ ጀምሮ ይሆን? ወይስ መለወጥ ስላልቻለ አሁንም ባለበት ተቀምጦ ቀርቶ ይሆን ሲል አሰበ። ከዚያ በድንገት ወደ ቀድሞ ጎተራ ተመልሶ ጓደኛውን የመርዳት ሐሳብ ሽው አለበት። ተመልሶ ሄዶ ሄምን ካገኘው እንዴት መለወጥ እንደሚችል ሊያሳየው አሰበ። ነገር ግን ሄም እንዲለወጥ የሚያስችለውን ሥራ በየመንገዱ እየሰራ እንደመጣ ትዝ ሲለው
ሄም ፍርሃቱን ተቋቁሞና ከምቾት ቀጠናው ወጥቶ በራሱ መንገዱን ማግኘት አለበት። ሌላ ሰው ሊያደርግለት አይገባም። በሆነ መንገድ መለወጡን የሚያመጣለትን ጥቅም መረዳት አለበት
ሲል አሰበ። ሃው ሄም በየቦታው በግድግዳ ላይ የሰፈሩትን ጽሑፎች መከተልና መተግበር ከቻለ ትክክለኛውን መንገድ መከተል እንደሚችል አውቋል። ከዚያ ሃው የተማረውን ነገር ጠቅለል አድርጎ በአንድ ላይ በአዲሱ የአይብ ጎተራ ግድግዳ ላይ ጻፈው። በእይታዎቹ ዙሪያ ትልቅ የአይብ ምስል በመሳል የተማራቸውን ነገሮች ዝርዝር እያየ ፈገግ አለ። ለውጥ አይቀሬ ነው። አይቡ ሁልጊዜ ሊነሳ ይችላል። ለውጥን ጠብቀው። ስለዚህ ከአይቡ ጋር ለመንቀሳቀስ ተዘጋጅ። ለውጡን በንቃት ተከታተል። አይቡ ሲያረጅ ለማወቅ እንድትችል ሁሌም ከማሽተት አትቆጠብ። ከለውጡ ጋር ቶሎ ተላመድ። ያለፈውን ቶሎ መርሳት በቻልክ መጠን በአዲሱ በቶሎ መደሰት ትጀምራለህ። ተለወጥ። ከአይቡ ጋር ተንቀሳቀስ። ለውጡን ተደሰትበት። ሂደቱን ውደደው። አዲሱን አይብም አጣጥመው። ሁሌም ለመለወጥና ቶሎ ለመላመድ ተዘጋጅተህ ጠብቅ። አይብን ሁሌም ማንቀሳቀሳቸው አይቀርም። ሃው ከሄም ጋር በቀድሞ የአይብ ጎተራ ውስጥ ከነበረበት ጊዜ ጀምሮ ብዙ ርቀት እንደተጓዘ ቢያውቅም በጣም ከተመቸው ተመልሶ ወደነበረበት ሁኔታ ሊገባ እንደሚችል ተረድቷል። ስለዚህ በድንገተኛ ለውጥ ላለመደንገጥ ሁልጊዜ በአዲሱ ጎተራ ውስጥ ምን ለውጥ እየተካሄደ እንደሆነ ለማየት በንቃት ይቃኛል። ምንም እንኳን አሁን ከበቂ በላይ ቢኖረውም በምቾት ቀጠናው ታጥሮ ከመቀመጥ አማራጮቹን አስቀድሞ ማወቅ ጠቃሚ መሆኑን ስለተማረ አልፎ አልፎ ወደ ውስብስቡ መንገድ ወጣ እያለ አካባቢውን እየቃኘ ይመለሳል። ከዚያም ሃው በውስብስቡ መንገድ ውስጥ የእንቅስቃሴ ድምፅ ነው ብሎ ያሰበውን ሰማ። ጩኸቱ እየጨመረ ሲሄድ አንድ ሰው እየመጣ እንደሆነ ተገነዘበ። ሄም እየመጣ ሊሆን ይችላል። በመተላለፊያው በኩል እየዞረ ይሆን? ሃው አጭር ጸሎት ካደረሰ በኋላ ከዚህ በፊት ብዙ ጊዜ እንዳደረገው ምናልባት በስተመጨረሻው ጓደኛው ምናልባት ከአይቡ ጋር ተንቀሳቅሶ በአይቡ መደሰትና መለወጥ ችሎ እንደሚሆን ተስፋ አደረገ። ተፈጸመ ወይስ አዲስ ጅማሬ ነው?
ውይይቱ ያን ቀን ቆየት ብሎ ማይክል ታሪኩን ተናግሮ እንደጨረሰ ክፍሉን ዞር ብሎ ሲመለከት የቀድሞ የክፍል ጓደኞቹ በፈገግታ ሲመለከቱ ታየ። ብዙዎቹ ከታሪኩ በጣም ጠቃሚ ነገሮች እንዳገኙ በመናገር አመሰገኑት። ከዚያ ናታን
በኋላ ላይ ተገናኝተን ብንወያይበት ምን ይመስላችኋል?
በማለት ጠየቀ። ብዙዎቹ ሊያወሩበት በመስማማታቸው ከእራት በፊት ተገናኝተው አንድ ሁለት እያሉ ለመወያየት ቀጠሮ ያዙ። ያን ቀን አመሻሽ ላይ በአንድ ሆቴል መመገቢያ አዳራሽ ውስጥ ተሰብስበው የየራሳቸው አይብ ስለማግኘትና ራሳቸውን በውስብስቡ መንገድ ውስጥ ስለማየት እርስ በርሳቸው ይቀላለዱ ጀመር። ከዚያም አንጄላ በጥሩ ስሜት ውስጥ ሆና ታዲያ በታሪክ ውስጥ ማማ ነበራችሁ? ስኒፍ፣ ስከሪ፣ ሄም ወይስ ሃው? በማለት ለሁሉም ጥያቄዋን አቀረበች። ካርሎስ ቀበል አድርጎ
ከሰዓት በኋላ ቁጭ ብዬ እያሰብኩ ነበር። የስፖርት ዕቃዎችን ወደ መሸጥ ንግድ ከመግባቴ በፊት በነበረው ጊዜ ለመለወጥ ችግር እንደነበረብኝ በግልጽ አስታውሳለሁ። እንደ ስኒፍ ሁኔታውን አሽትቼ ለውጡን ቀደም ብዬ ማየት የምችል አልነበርኩም። በእርግጠኝነት እንደ ስከሪ ወዲያውኑ ወደ ተግባር የምገባም አልነበርኩም። በሚያውቀው ክልል ውስጥ መቆየት እንደሚመርጠው ሄም ነበርኩ። እውነቱን ለመናገር ለውጥን መጋፈጥ አይደለም ማየት እንኳን አልፈልግም ነበር
በማለት ተናገረ። አሁንም እሱና ካርሎስ በትምህርት ቤት ውስጥ ሳሉ እንደነበሩት የቅርብ ጓደኛሞች እንደሆኑ የሚሰማው ማይክል ስማ ጓደኛዬ፣ እዚህ ስለምንድን ነው የምናወራው? ሲል ጠየቀው።
ስራ ላይ ስለሚፈጠር ያልተጠበቀ ድንገተኛ ለውጥ
መለሰ ካርሎስ። ምነው ከስራ ተባረህ ነበር እንዴ? አለ ማይክል እየሳቀ። ቀጥሎም ካርሎስ
አዲስ አይብ ለመፈለግ መውጣት አልፈልግም ነበር። የነበርኩበት ሁኔታ መለወጥ እንደሌለብኝ በቂ ምክንያት አለኝ ብዬ አስብ ስለነበር በወቅቱ በጣም ተበሳጭቼ ነበር
በማለት ተናገረ። መጀመሪያ ላይ ጸጥ ብለው ከነበሩት የቀድሞ የክፍል ጓደኞቻቸው መካከል አንዳንዶቹ አሁን የበለጠ ምቾት ተሰምቷቸው በውይይቱ መሳተፍ ጀመሩ። ከዚያ ወደ ውትድርና አምርቶ የቆየው ፍራንክ መናገር ጀመረ። ሄም አንድ ጓደኛዬን ያስታውሰኛል ሲል ጀመረ። እሱ የሚመራው የሥራ ክፍል እየተዘጋ ቢሆንም እሱ ግን ያንን ማየት አልፈለገም ነበር። በእርሱ ስር የሰሩ የነበሩትን ሰዎች ወደ ሌሎች ቦታዎች መመደብ ቀጠሉ። ሁላችንም ከሁኔታዎች ጋር መለወጥ ለሚፈልጉ ሰዎች ስላሉት ሌሎች ብዙ ዕድሎች ልንነግረው
ብንሞክርም እሱ ግን መለወጥ እንዳለበት አያስብም ነበር። መጨረሻ ላይ የሥራ ክፍሉ ሙሉ በሙሉ ሲዘጋ የተደነቀው እሱ ብቻ ነበር። አሁን ሊከሰት አይገባም ብሎ ካሰበው ለውጥ ጋር መላመድ አቅቶት እየተቸገረ ነው
በማለት ተናገረ። ጄሲካም
እኔም ለውጥ በእኔ ላይ መከሰት አለበት ብዬ አላስብም ነበር። ነገር ግን የእኔ አይብ ከአንድ ጊዜ በላይ ከቦታው ተነስቷል። በኋላ እናነሳዋለን እንጂ በተለይ በግል ሕይወቴ ዙሪያ አጋጥሞኛል
አለች። ከናታን በስተቀር ሁሉም ሳቁ። ቀጥሎም
ምናልባት ዋናው ነገር ለውጥ ሁላችንም ላይ የሚከሰት ነገር መሆኑ ይሆናል። ሳስበው ቤተሰቦቼ የአይቡን ታሪክ ከዚህ ቀደም ብለው ሰምተውት ቢሆን እመኛለሁ። በቢዝነሶቻችን ዙሪያ እየታዩ የነበሩትን ለውጦች ማየት ባለመፈለጋችን አሁን ብዙ ቅርንጫፎቻችንን ለመዝጋት ተቃርበናል
አለ። ብዙዎቹ ናታን ከዓመት ዓመት ዘና ብሎ የሚኖርበት ቢዝነስ ውስጥ እንዳለ ያስቡ ስለነበር ይህንን በመስማታቸው ተገረሙ። ከዚያ
ምን ተፈጥሮ ነው
አለች ጄሲካ።
በከተማው ውስጥ ሰፊና የተሻለ ቅናሽ ዋጋ ይዞ የመጣ አዲስ ሱፐርማርኬት ሲከፈት የእኛ ትናንሽ መሸጫዎች ፉክክሩ መቋቋም ከበዳቸው። አሁን እንደተረዳሁት ስኒፍና ስከሪን በመሆን ፋንታ ሄምን ነበርን። ባለንበት መቆየትን እንጂ መለወጥን አልፈለግንም። እየተከሰተ የነበረውን ለውጥ ማየት ስላልፈለግን አሁን ችግር ውስጥ ገብተናል። ከሃው የተወሰኑ ትምህርቶች መቅሰም እንችል ነበር። ነገር ግን በራሳችን ላይ መሳቅም ሆነ የምንሰራውን መለወጥ የምንችል አልነበርንም
በማለት ተናገረ። ከማዳመጥ በቀር እስካሁን ምንም ያልተናገረችው ውጤታማ የንግድ ሴት ለመሆን የበቃችው ላውራ እኔም ከሰዓት በኋላ ላይ ስለ ታሪኩ እያሰብኩ ነበር። እንዴት እንደ ሃው መሆንና በራሴ ላይ ስቄ ስህተቶቼን ተመልክቼ ታርሜ መቀጠል እንደምችል ሳስብ ነበር። ለማወቅ ስለጓጓው ልጠይቃችሁ፣ እዚህ መሃል ውስጥ ለውጥን የምንፈራ ስንቶቻችንን? በማለት ጠየቀች። ምላሽ ይሰጥ አልነበረም። እጅ በማንሳት ብናሳይስ ስትል ሐሳብ አቀረበች። እጁን ከፍ ያደረገው አንድ ሰው ብቻ ነበር። አንድ ታማኝ ሰው ከመካከላችን ተገኘ። እሺ፣ ሌሎች ሰዎች ለውጥን ይፈራሉ ብላችሁ የምታስቡትስ ስንቶቻችሁ ናችሁ? ስትል ሁሉም እጃቸውን ከፍ አደረጉ። በዚህ ጊዜ ሁሉም በአንዴ መሳቅ ጀመሩ። ይህ ምን ይነግረናል? ስትል ናታን ቀጠል አድርጎ
ክህደት
ሲል መለሰ።
ትክክል ነው፣ ግን አንዳንዴ መፍራታችንን ራሱ አንገነዘበውም። እኔ መጀመሪያ ታሪኩን ስሰማ የወደድኩት ባትፈራ ኖሮ ምን ታደርግ ነበር የሚለውን ጥያቄ ነው
አለ ማይክል።
እኔ ከታሪኩ የተማርኩት ለውጥ በሁሉም ቦታ እንደሚከሰትና ራሴን ባስተካከልኩበት መጠን ልክ የተሻለ እንደሚሆንልኝ ነው
አለ ጄሲካ። ቀጥላም
አስታውሳለሁ ከዓመታት በፊት ድርጅታችን ከ20 በላይ መጽሐፍትን በአንድ ላይ እየጠረዘ በኢንሳይክሎፒዲያ መልክ ይሸጥ ነበር። ከዚያ አንድ ሰው መጽሐፍቶቻችንን ወደ soft copy ቀይረን በአነስተኛ ዋጋ መሸጥ ብንጀምር እንደሚሻለንና ለማዘመንም የሚያስወጣን ወጪ ቀላል እንደሆነ ነግሮን ነበር። እኛ ግን ፈቃደኞች አልነበርንም
አለች።
ለምን ነበር ፈቃደኞች ያልሆናችሁት?
ሲል ናታን ጠየቀ።
ምክንያቱም ያኔ የቢዝነሳችን የጀርባ አጥንት ከቤት ቤት እየዞረ ሽያጭ የሚያከናውነው ትልቁ የሽያጭ ኃይላችን እንደሆነ እናምን ስለነበር ነው። የሽያጭ ቡድናችን ከእኛ ጋር የመቆየቱ ሁኔታ የተመሰረተው ደግሞ ምርቶቻችን ከፍተኛ ዋጋ ስላላቸው በሚያገኙት ትልቅ ኮሚሽን ላይ ነበር። ይህንን ለረዥም ጊዜ በተሳካ ሁኔታ ስናደርገው ስለነበር ለዘላለም እንደሚቀጥል አስበን ነበር። ላውራ ይመስለኛል ይህ ታሪክ ውስጥ ያሉትን የሄምና የሃውን የስኬት እብሪት የሚወክል ነው። እነሱም በአንድ ወቅት የሰራላቸውን ዘዴ መለወጥ እንደሚያስፈልጋቸው አላስተዋሉም ነበር
አለች። ናታንም ቀጠል አድርጎ
ስለዚህ የድሮ አይብሽ ብቸኛው አይብሽ እንደሆነ አስበሽ ነበር ማለት ነው
አለ።
አዎ፣ እና በዚያው ላይ ልንቆይ ፈልገን ነበር። አሁን መለስ ብዬ በእኛ ላይ ስለደረሰው ነገር ሳስብ ግን አይቡን አንስተውት ብቻ ሳይሆን አይቡ በራሱ በስተመጨረሻ ያለቀ መሆኑን ተገንዝቤያለሁ። ለማንኛውም አልተለወጥንም። ነገር ግን ተፎካካሪያችን በመለወጡ የእኛ ሽያጭ በአስከፊ ሁኔታ አሽቆለቆለ። አስቸጋሪ ጊዜ እያሳለፍን ነው። በዚህ ላይ አሁን በድርጅቱ ላይ አዲስ የቴክኖሎጂ ለውጥ በመምጣቱ ማንም ደስተኛ አይመስልም። ሲመስለኝ በቅርቡ ከስራ ውጪ ልሆን እችላለሁ በማለት ተናገረች። ከዚያ ካርሎስ ድምፁን ከፍ በማድረግ
አሁን ወደ ውስብስቡ መንገድ የምንገባበት ጊዜ ነው
በማለት ሲናገር ጄሲካን ጨምሮ ሁሉም ሳቁ። ቀጥሎም ካርሎስ ወደ ጄሲካ ዞር ብሎ
አንቺ በራስሽ ላይ መሳቅ መቻልሽ ጥሩ ነገር ነው
አላት። ፍራንክም ቀጠል ብሎ
ከታሪኩ የምንማረው እሱን መሰለኝ። ሃው ለውጡን መቀበል የቻለው በራሱ ላይ መሳቅ በመቻሉ እንደሆነ አይተናል
አለ። አንጄላም ሄም ተለውጦ አዲስ አይብ ያገኘ ይመስላችኋል ስትል ጥያቄ ጠየቀች። እኔ ይመስለኛል አለች ኢሌን።
እኔ ግን አይመስለኝም። አንዳንድ ሰዎች መቼም አይለወጡም፣ ለዚያም ዋጋ ይከፍላሉ። በሕክምና ሕይወቴ እንደ ሄም አይነት ሰዎችን አይቻለሁ። አይባቸው መቼም የሚነካባቸው አይመስላቸውም። በድንገት ሲወሰድባቸውም ሁኔታውን በሌሎች ላይ ስለሚያሳብቡ ያለፈውን መተው ከሚችሉት በላይ ይታመማሉ
አለ ኮሪ። ከዚያም ናታን ለራሱ እያወራ በሚመስል አይነት
ሲመስለኝ ጥያቄው ያለፈውን ለመተውና ወደፊት ለመቀጠል ማድረግ ያለብን ምንድን ነው የሚለው ነው
ሲል በማጉተምተም ተናገረ። ከዚያ ለተወሰኑ ጊዜያት ማንም ምንም አላለም። ቀጥሎም ናታን
በሌሎች የሀገሪቱ አካባቢዎች ያሉ የእኛ አይነት ድርጅቶች እየደረሰባቸው የነበረውን ኪሳራ እያስተዋልኩ ነበር። ነገር ግን ሁኔታው እኛን ይነካናል ብዬ አልገመትኩም ነበር። አሁን ሳስበው ከተከሰተ በኋላ ምላሽ ለመስጠት ከመሞከር አስቀድሞ ምልክት ሲያዩ መንቀሳቀስ የበለጠ ውጤታማ ነው። ምናልባትም የራሳችንን አይብ ራሳችን ማንቀሳቀስ ነበረብን
አለ። ምን ማለት ነው ሲል ፍራንክ ጠየቀ።
ሱቆቻችን ያረፉባቸውን በርካታ ቦታዎች ሁሉ ሸጠን አንድ ሰፊ ቦታ መግዛትና ሰፊ ዘመናዊ ሱፐርማርኬት መገንባት እንችል እንደነበር ነው ማስበው።
ሃው ግድግዳው ላይ ሂደቱን አጣጥም፣ አይቡን አንቀሳቅስ ብሎ ሲጽፍ ይህንን ማለቱ መሰለኝ አለች ላውራ።
አንዳንድ ነገሮች ግን መለወጥ ያለባቸው አይመስለኝም ነበር። ለምሳሌ ዋናዎቹን መገለጫዎችን መለወጥ አልፈልግም። ነገር ግን አሁን እንደተረዳሁት ቶሎ ለመለወጥ በወሰንኩ መጠን ለውጡን በቀላሉ መቀበል እንደሚቻል ነው
አለ ፍራንክ። ማይክል፣ ምርጥ ታሪክ ነው የነገርከን፣ ግን ኩባንያችሁ ውስጥ የተጠቀምክበት እንዴት ነው? አለ ሪቻርድ። ጓደኞቹ ገና ባያውቁትም ሪቻርድ ራሱ በለውጥ ሂደት ውስጥ ነበር። በቅርቡ ከባለቤቱ ጋር ተፋቶ ስራውን ታዳጊ ልጆቹን ከመንከባከብ ጋር አጣጥሞ ለመሄድ እየሞከረ ነው። ማይክል መለሰ።
ታውቃላችሁ፣ ስራዬ ይመስለኝ የነበረው የወደፊቱን እየገመቱ ከመዘጋጀት ይልቅ በየቀኑ የሚፈጠሩ ችግሮችን እየጠበቁ መፍታት ነበር። እናም 24 ሰዓት ሙሉ የምፈታው ችግር አላጣም ነበር። አብረው ለመሆን የሚያስደስት ሰው አልነበርኩም። በአይጦች ውድድር ውስጥ ነበርኩ። እናም መውጣት አልቻልኩም። ስለዚህ አቅጣጫ ማሳየት ሲጠበቅብህ ችግር ፈቺ ሆነ ነበር ማለት ነው
አለች ላውራ።
በትክክል። አይቤን ማን አነሳው የሚለውን ታሪክ ስሰማ ስራዬ ሁላችንም ልንከተለው የምንፈልገውን በስራ ቦታም ሆነ በህይወት ውስጥ ባለ ለውጥና ስኬት ለመደሰት የአዲስ አይብ ምስል መሳል እንደሆነ ተገነዘብኩ
አለ ማይክል።
ታዲያ ያን እንዲሆን ስራ ቦታ ላይ ምን አደረግክ?
ጠየቀ ናታን። በድርጅታችን ውስጥ ያሉ ሰዎችን በታሪክ ውስጥ እነማን እንደሆኑ ስጠይቃቸው ታሪክ ውስጥ ካሉት አራት ገጸ ባህሪያት ያላቸው ሰዎች እንደነበሩ አየሁ። ከዚያ ስኒፎች፣ ስከሬዎች፣ ሄሞችና ሃዎች እያንዳንዳቸው በተለያየ መንገድ መታከም እንደሚያስፈልጋቸው ማየት ቻልኩ።
ስኒፎቻችን በገበያ ቦታ ላይ ለውጦችን ማሽተት ይችላሉ። ስለዚህ ለውጦቹ ደንበኞቻችን የሚፈልጓቸውን አዳዲስ ምርቶችና አገልግሎቶችን እንዴት እንደሚያገኙ እንዲለዩ በማበረታታት የድርጅቱን ራዕይ ለማሻሻል እንዲረዱን አደረግን። ስኒፎች ይህንን ወደዱት። እናም ለውጥን የሚለይና በጊዜ ውስጥ የሚስማማ ቦታ መስራት እንደሚያስደስታቸው ይነግሩን ጀመር። ስከሬዎቻችን ደግሞ ለውጥን ማከናወን ይወዱ ስለነበር በአዲሱ የኮርፖሬት ራዕይ ላይ በመመስረት እርምጃ እንዲወስዱ አበረታታናቸው። የሚያስፈልጋቸው ወደ ተሳሳተ አቅጣጫ እንዳይሄዱ ክትትል ማድረግ ብቻ ነበር። አዲስ አይብ የሚያስገኝ ድርጊት ሲፈጽሙ ደግሞ ሽልማት ስለሚያገኙ ለድርጊትና ለውጤቶች ዋጋ በሚሰጥ ኩባንያ ውስጥ በመስራታቸው ደስተኛ ሆኑ። ሄሞችና ሃዎችስ? አንጄላ ጠየቀች። እንዳለመታደል ሆኖ ጉዟችንን የሚጎትቱት ሄሞች ነበሩ። ያም የሆነው ሄሞች ወይ በጣም ተመቻችተው የተቀመጡ አለዚያም ለመለወጥ በጣም የሚፈሩ በመሆናቸው ነበር። አንዳንድ ሄሞቻችን የተለወጡትም ለውጥ ለእነሱ ጥቅም እንዴት እንደሚሰራ የሚያሳየውን ራዕይ ሲያዩ ብቻ ነበር። ሄሞቻችን በአስተማማኝ ቦታ መስራት እንደሚፈልጉ ስለነገሩን ለውጡ ለእነሱ ትርጉም ያለውና የደህንነት ስሜታቸውን እንዲጨምር የሚያደርግ መሆን ነበረበት። ያለመለወጥ የሚፈጥረውን እውነተኛ አደጋ ሲገነዘቡ አንዳንዶቹ ተለውጠዋል፣ ጥሩ ነገርም ሰርተዋል ሲል ማይክል መለሰ።
አልለወጥም ያሉትን ሄሞች ምን አደረጋችኋቸው?
ፍራንክ ጠየቀ። ማይክል በመቀጠል እነሱ ስራውን እንዲለቁ ማድረግ ነበረብን። ሁሉንም ሰራተኞች ይዘን መቀጠል ብንፈልግም ድርጅቱ በፍጥነት መለወጥ ካልቻለ አደጋ ስለሚፈጥርብን ውሳኔ አሳለፍን። ጥሩ ዜናው ሃዎቻችን መጀመሪያ ላይ ቢያቅማሙም አዲስ ነገር ለመማር፣ በተለየ መንገድ ለመስራትና ስኬታማ እንድንሆን በጊዜ ከሁኔታዎች ጋር ለመላመድ አእምሯቸው ክፍት ነበር። ለውጥን በንቃት ይጠብቁና በንቃት ይፈልጉ ነበር። የሰውን ተፈጥሮ ስለተረዱ በምናባቸው ለሁሉም ሰው ጥሩ ትርጉም ያለው የአዲስ አይብ እውነተኛ ምስል ለመሳል ረድተውናል። ለሰዎች በራስ መተማመንና ለመለወጥ መሳሪያ በሰጠ ድርጅት ውስጥ መስራት እንደሚፈልጉ ነገሩን። በተጨማሪም አዲሱን አይብ በምንፈልግበት ወቅት ዘና እንድንልም ረድተውናል በማለት አብራራ። ይህንን ሁሉ ከዚች አጭር ታሪክ ነው የወሰድከው? ሲል ጠየቀ ሪቻርድ። ልዩነቱን የፈጠረው ታሪኩ ሳይሆን ከታሪኩ የምንፈልገውን ወስደን የምንጠቀምበት መንገድ ነው ሲል መለሰ። ቀጥሎም አንጄላ፣ እኔ በትንሹ ሄምን ነው የምመስለው። ስለዚህ ለእኔ በጣም ያስፈልገኛል ብዬ ያሰብኩት የታሪኩ ክፍል ሃው በራሱ ላይ ስቆ አዲሱን አይብ ሲያጣጥም በምናቡ ሲስል የነበረበት ክፍል ነው። ይህም ወደ ውስብስቡ መንገድ መግባትን ብዙም አስፈሪ እንዳይሆንና የበለጠ አስደሳች እንዲሆን አድርጎታል። በመጨረሻም የተሻለ ስምምነት አግኝቷል። ስለዚህ እኔ ብዙ ጊዜ ማድረግ የምፈልገው ይህንኑ ነው አለች። ፍራንክ ፈገግ ብሎ
ስለዚህ አንዳንዴ ሄሞችም የለውጥን ጥቅም ይረዳሉ
ሲል ካርሎስ እየሳቀ
ስራቸውን ለማስቀጠል ወይም ጥሩ የደሞዝ ጭማሪ ለማግኘት ነዋ
ሲል አከለበት። በውይይቱ መሃል ሲስቅ የቆየው ሪቻርድ ስራ አስኪያጃችን ኩባንያችን መለወጥ እንዳለበት እየነገረችኝ ነበር። እሷ ልትነግረኝ እየሞከረች የነበረው የግድ ለውጥ የሚያስፈልገው መሆኑን ሲሆን እኔ ግን ለውጡን አልፈለግኩትም ወይም ልሰማት አልፈለግኩም ነበር። ሲመስለኝ አዲሱ አይብ ምን እንደነበር አልተረዳሁትም ወይም እንዴት ተጠቃሚ እንደሚያደርገኝ አልገባኝም ነበር። ስስ ፈገግታ በፊቱ ላይ እየታየ ቀጠለ። አዲሱን አይብ በምናብ የማየትና ስንደሰትበት በምናብ መሳል የሚለው ሐሳብ ሁሉንም ነገር ብርሃን የሚያላብስ በመሆኑ እንደወደድኩት አልክድም። ለውጡ ነገሮችን እንዴት የተሻለ እንደሚያደርጋቸው ስንረዳ ለውጡን ለማካሄድ ይበልጥ ፍላጎት ያድርብናል። ምናልባት ይህንን ነገር በግል ሕይወቴ ውስጥ ልጠቀምበት ይገባል። ልጆቼ የሚያምኑት በሕይወታቸው ውስጥ ምንም ነገር መለወጥ እንደሌለበት ነው። ሲመስለኝ እንደ ሄም ነው እያደረጉ ያሉት። ብስጩ ናቸው። የወደፊቱ ጊዜ ይዞ የሚመጣውን ነገር የሚፈሩ ይመስለኛል። ለዚህ ደግሞ ምናልባት ትክክለኛው አዲስ አይብ ምስል በግልጽ በምናባቸው እንዲስሉ ማድረግ የቻልኩ አይመስለኝም አለ። ብዙዎቹ ስለ ራሳቸው ሕይወት ማሰላሰል ስለጀመሩ ለተወሰነ ጊዜ ሁሉም ጸጥ ብለው ቆዩ። ቀጥሎም
ብዙዎቻችሁ ስታወሩ የነበረው ስለ ስራ ነው።
እኔ ግን ታሪኩን ከሰማው ጀምሮ እያሰብኩ ያለሁት ስለ ግል ሕይወቴ ነው። እንደሚመስለኝ አሁን ያለሁበት የፍቅር ግንኙነት ሻጋታ የወጣበት አሮጌ አይብ ሆኗል አለች ጄሲካ።
ኮሪ በመስማማት ሳቅ ብሎ
እኔም ምናልባት መጥፎውን ግንኙነቴን በቃ ማለት መቻል አለብኝ
አለ። ከዚያም አንጄላ አሮጌ አይብ ያልነው አሮጌ ባህሪ ሊሆን ይችላል። የመጥፎ ግንኙነታችን መንስኤ የሆነውን አሮጌውን ባህሪያችንን ትተን ወደ ተሻለ አስተሳሰብና ተግባር መግባት ይኖርብን ይሆናል በማለት ተናገረች። ኮሪ ቀጠል አድርጎ
ጥሩ ሐሳብ ነው። አዲሱ አይብ ደግሞ ከአንድ አይነት ሰው ጋር ግን የታደሰ ግንኙነት ሊሆን ይችላል
አለ። ሪቻርድ ደግሞ ይህንን ነገር ካሰብኩት በላይ ጠቀሜታ እንደሚኖረው ማሰብ ጀምሬያለሁ። ግንኙነቱን ከማፍረስ አሮጌውን ባህሪ ማፍረስ የሚለውን ሐሳብ ወድጄዋለሁ። ምክንያቱም በመደጋገም አንድ አይነት ባህሪ ማሳየት አዲስ ውጤት አያስገኝልንም። ስራን በተመለከተ ምናልባት ስራን በመቀየር ፋንታ ስራዬን የሚሰራበትን መንገድ መቀየር ይኖርብኛል። ቀደም ሲል ይህን ባደርግ ኖሮ ምናልባት እንደው ምናልባትም አሁን የተሻለ ደረጃ ላይ ይገኝ ነበር በማለት በቁጭት ተናገረ። ቀጥላ የተናገረችው ቤኪ ነበረች። ታሪኩን ስሰማና የብዙዎቹን አስተያየት ሳዳምጥ በራሴ ላይ እየሳቅኩ ነበር። ለረዥም ጊዜ ሄመን ሆኜ ነው የቆየሁት። ለረዥም ጊዜ ለውጥን በመፍራት ሳጉረመርምና ስራገም ነበር። ሌሎች በርካታ ሰዎች ተመሳሳይ ነገር እንደሚያደርጉ አልተረዳሁም ነበር። ይህን ነገር ሳላስበው ወደ ልጆቼ ሳላስተላልፍባቸው አልቀረውም። አሁን ሳስበው ለውጥ በጊዜው ጥሩ ባይመስለንም የእውነትም ወደ ተሻለ ቦታና ሁኔታ ሊወስደን የሚችል ነው። ልጄ የ10ኛ ክፍል ተማሪ እያለ የተከሰተውን አንድ ጉዳይ አስታውሳለሁ። የባለቤቴ ሥራ ከኢሊኖይስ ወደ ቬርሞንት መዛወራችንን የግድ አደረገብን። ይህን ጊዜ ልጄ ከጓደኞቹ ሊለይ በመሆኑ ደስተኛ አልሆነም። በዚህ ላይ እሱ ጥሩ ዋናተኛ ሲሆን ቬርሞንት ያለው ትምህርት ቤት ደግሞ የዋና ቡድን አልነበረውም። ስለዚህ ወደ አዲሱ ስፍራ እንድንዛወር በመሆናችን በእኛ ላይ ተበሳጨብን። መሄዳችን ግድ ሆኖ ወደዚያ ካቀናን በኋላ ግን በሚገርም ሁኔታ ከቬርሞንት ተራሮች ጋር በፍቅር ወደቀ። አሁን የበረዶ ሸርተቴ ጨዋታ ጀምሮ ከኮሌጅ ጓደኞቹ ጋር ደስተኛ ሆኖ በኮሎራዶ ጥሩ ጊዜ እያሳለፈ ነው። ሁላችንም ይህንን የአይብ ታሪክ ቤተሰብ በተሰባሰበበት ብናወራው ቤተሰቦቻችንን ከብዙ ጭንቀት መገላገል እንችላለን አለች። ጄሲካ ደግሞ እኔ ቤቴ ስሄድ ለቤተሰቦቼ ይህንን ታሪክ አካፍላቸዋለሁ። ልጆቼንም በታሪክ ውስጥ ስኒፍ፣ ስከሪ፣ ሄም ወይም ሃው እንደሆኑ ራሳቸውን እንዲጠይቁ አደርጋለሁ። የቤተሰባችን አሮጌ አይብ ምን እንደሆነና አዲሱ አይባችን ምን ሊሆን እንደሚችልም እናወራለን በማለት ተናገረች። በጣም ጥሩ ሐሳብ ነው አለ ሪቻርድ። ቀጣዩ አስተያየት የመጣው ከፍራንክ ነበር። ከአሁን በኋላ ይበልጥ ሃውን የመሆንና ከአይቡ ጋር የምንቀሳቀስ ይመስለኛል። ይህንንም ታሪክ ከውትድርና ከወጣን በኋላ ምን እንሆናለን ብለው ለሚጨነቁ ጓደኞች አካፍላቸዋለሁ። ወደ አሪፍ ውይይት የሚመራን ይመስለኛል አለ። ማይክልም በዚያ መንገድ ነበር ቢዝነሳችንን ያሻሻልነው። ከአይቡ ታሪክ ምን ምን ትምህርቶች እንዳገኘንና እንዴት በእኛ ሁኔታ ውስጥ ልንጠቀምባቸው እንደምንችል በተደጋጋሚ ውይይቶች አድርገናል። ለውጥን በምናካሄድ ጊዜ የምንጠቀምባቸው አስቂኝ ቃላት ስለነበሩን ጉዞ አሰልቺ አልነበረም። ለውጦቹ ወደ ኩባንያው ዘልቀው በገቡ ጊዜ ደግሞ በጣም ውጤታማ መሆን ቻልን አለ። ዘልቀው ሲገቡ ስትል ምን ማለት ነው? ናታን ጠየቀ። ከዚያም ማይክል ድርጅታችን ይበልጥ ጠልቀን በመረመረን መጠን ብዙ ሰዎች ያላቸው ኃይል ጥቂት እንደሆነ የሚሰማቸው መሆኑን ተረዳን። ለውጡን የሚቃወሙት ሲመጣ ምን ሊያመጣባቸው እንደሚችል እርግጠኛ ስላልሆኑ ነበር። በአጭሩ በግድ የተጫነ ለውጥ በቀጥታ ተቃውሞ እንደሚጠብቀው ግልጽ ነው። ነገር ግን የአይቡ ታሪክ መስሪያ ቤታችን ውስጥ ላሉ ሰዎች በሙሉ ሲዳረስ ለውጥን የምንመለከትበትን እይታ ለመለወጥ ጠቀመን። ሁላችንም በአሮጌ ፍርሃቶቻችን ስቀን ወደፊት ለመራመድ ፍላጎት አሳደርን። ማለት የምንችለው ብቸኛ ነገር ይህንን የአይብ ታሪክ አስቀድሜ በሰማሁት ኖሮ ነው በማለት አብራራ። እንዴት ሲል ካርሎስ ጠየቀው። ምክንያቱም ለውጦቹን ለማድረግ በደረስንበት ወቅት ቢዝነሳችን በጣም ወድቆ ስለነበር አንዳንድ ጥሩ ጓደኞቻችንን ጨምሮ ቀደም ሲል እንደገለጽኩት ብዙ ሰራተኞችን ማሰናበት ነበረብን። ለሁላችንም ከባድ ነበር። ሆኖም ከቆዩትና ከተሰናበቱት ሰራተኞች አብዛኞቹ የአይቡ ታሪክ ነገሮችን በተለየ መንገድ እንዲያዩና በመጨረሻም በተሻለ ሁኔታ እንዲቋቋሙ እንደረዳቸው ተናግረዋል። ሌላ ስራ ፍለጋ የተሰማሩ ሰዎች መጀመሪያ ላይ ከባድ ቢሆንባቸውም የአይቡን ታሪክ ማስታወሳቸው በእጅጉ ጠቅሟቸዋል። አንጄላ በጣም የጠቀማቸው ምኑ ነው ስትል ጥያቄ አቀረበች። ማይክል ሲመልስ ፍርሃታቸውን አሸንፈው ሲያልፉ ያስደሰታቸው ነገር አዲስ አይብ መኖሩን መገንዘባቸው ነው። እንደነገሩኝ የአዲሱን አይብ ምስል በምናባቸው መሳላቸው ማለትም አዲሱ ስራቸው ላይ ውጤታማና ደስተኛ ሲሆኑ በአእምሯቸው መሳል የተሻለ ስሜት እንዲሰማቸውና በስራ ቃለ ምልልስ ወቅትም በራስ መተማመናቸው ከፍ እንዲል ረድቷቸዋል አለ። እናንተ ኩባንያ ውስጥ የቀሩትስ? ላውራ ሌላ ጥያቄ አስከተለች። እነሱ እየተካሄዱ ባሉ ለውጦች በማጉረምረም ፋንታ አሮጌውን አይባችንን አንስተውታል፣ አሁን አዲስ አይብ እንፈልግ ማለት ችለዋል። ይህ ደግሞ በጣም ብዙ ጊዜ ይቆጥባል፣ ጭንቀትም ያስቀራል። በፊት ለውጥን ይቃወሙ የነበሩ ሰዎች አሁን ጭራሽ ለውጡ እንዲፋጠን በመርዳት ላይ ናቸው አለ ማይክል።
ለምን የተለወጡ ይመስልሃል ማይክል?
አለ ኮሪ። የተለወጡት በኩባንያችን ውስጥ የነበረው የአቻ ግፊት ሲለወጥ ነው። ለምሳሌ ብዙዎቻችሁ በነበራችሁባቸው መስሪያ ቤቶች ለውጦችን የበላይ ኃላፊዎች ሲያሳውቁ ምን አይነት ምላሽ ነው የሚጠብቃቸው? ብዙ ሰዎች የሚቀበሉት እንደ መጥፎ ሐሳብ ነው ወይስ እንደ ጥሩ ሐሳብ?
እንደ መጥፎ ሐሳብ ነው
መለሰ ፍራንክ። ልክ ነው፣ ግን ለምን?
ምክንያቱም ብዙ ሰዎች ለውጦች መጥፎ ነገር ያመጡብናል ብለው ስለሚፈሩ የሚፈልጉት ነገሮች ባሉበት እንዲቀጥሉ ነው። አንድ ሰው ለውጡ መጥፎ ነው ሲል ሌሎችም በሐሳቡ የሚስማሙት ለዚያ ነው
አለ ካርሎስ። አዎ፣ ምናልባት በትክክል የሚሰማቸው ያ ባይሆንም ለመመሳሰል ሲሉ ይስማማሉ። ድርጅቶች ውስጥ የአቻ ግፊት ለውጥን የሚጎትተው በዚህ መልኩ ነው አለ ማይክል። ቤኪ ደግሞ ታዲያ ሰዎች የአይቡን ታሪክ ከሰሙ በኋላ ነገሮች እንዴት ተለወጡ ስትል ጠየቀች። የአቻ ግፊቶች ሲቆሙ ማንም ሄምን መምሰል የሚፈልግ አልነበረም። ለውጦቹን ቀድመው ማሽተትና ወደ ኋላ ከመሄድ ይልቅ ወደ ተግባር መግባት ፈልገው ነበር መለሰ ማይክል። ሁሉም ተሳሳቁ። ናታን
ይህ ጥሩ ነጥብ ነው። በእኛ ኩባንያ ውስጥ ማንም ሰው ሄምን መምሰል አይፈልግም። እንዲያውም ሊለወጡ ይችላሉ። ባለፈው የተገናኘን ጊዜ ለምን ይህን ታሪክ አልነገርከንም ነበር? ሊሰራ ይችል ነበር
አለ። በደንብ ነው የሚሰራው አለ ማይክል። እንዲያውም በጣም ውጤታማ የሚሆነው መስሪያ ቤታችሁ እያንዳንዱ ሰው ስለ ታሪኩ ሲያውቅ ነው። ድርጅቱ ትልቅም ይሁን ትንሽ ወይም በቤተሰብ መካከል ቢሆን አንድ ድርጅት የሚለወጠው በውስጡ ያሉ ሰዎች ሲለወጡ ነው አለ። በመጨረሻም ታሪኩ ለእኛ እንደሰራልን ስንረዳ ለሌሎችም አብረን ቢዝነስ ልንሰራ ለምንፈልጋቸው ሰዎች እንዲጠቀሙበት አስተላለፍን። ምክንያቱም እነሱም ለውጥ እያስተናገዱ እንደሆነ እናውቃለን። ምናልባት አዲሱ አይባቸው እኛ ልንሆን እንደምንችል እንነግራቸዋለን። ያም ወደ አዲስ ቢዝነስ ያመራናል የሚል ሐሳብ አቀረበ። ጄሲካ ከዚህ ነገር ብዙ ሐሳቦች አግኝታለች። ሁሌ የምታካሂዳቸውን የጠዋት የሽያጭ የስልክ ጥሪዎች አስታወሰች። ሰዓቷን ተመልክታ ይህንን አሮጌ አይብ ትቼ አዲስ አይብ ፍለጋ የምወጣበት ጊዜው አሁን ነው አለች። የቡድኑ አባላት በሙሉ ተሳሳቁና መሰነባበት ጀመሩ። ብዙዎቹ ውይይቱን መቀጠል ፈልገው የነበረ ቢሆንም መሄድ ነበረባቸው። ሁሉም ማይክልን እያመሰገኑት ነበር። እሱም ታሪኩን በጣም ጠቃሚ ሆኖ ስላገኛችሁት ደስ ብሎኛል። በቅርቡ ለሌሎችም የማጋራት እድሉ እንደሚኖራችሁ ተስፋ አድርጋለሁ አላቸው።